እሺ አያና፣ 8 ደቂቃ አለ።
እሺ፣ ሰዓቴን አብቃቅቼ ለመጠቀም ሞክራለሁ። መሽቷል። ያው ነገ ስራ ገቢ ስለሆንኩኝ I think የመጨረሻ ነው የሚሆነው። በጣም interesting የሆኑ ነገሮች አይቻለሁኝ። አንድ ወንድማችን እዚህ ውስጥ በፊት ብአዴኖች ቦርሳ ያሸክሙት ነበር። እሱንም በደንብ አልሰራ ብለው ያባረሩት ወንድማችን እዚህ ጋር መጥቶ እኛ ጋር ፓርላማ ምን ምን ፓርላማ ውስጥ ያለው ካድሬ ነው ብለህ የምትናገር ከሆነ እነ ክርስቲያን ታደለም ካድሬ ነበሩ ነው የምትለን ወይስ ምንድን ነው? ፓርላማ ውስጥ ማን እንደሚገባና ማን እንደማይገባ እንኳን ለማወቅ ያልበቁ ሰዎች ናቸው። ባህር ዳር ላይ ስንት ዘመን ጭነዋቸው ሲያበቁ እና በጣም የሚያሳፍር ነው። ግን ለጉራው ጊዜ በእውነት የሚችለን የለም። እሱ ራሱ ሊደነቅ ይገባል። እንደኔ እይታ እሱ ራሱ አንድ ነገር ነው እኮ። እና ጀዋርን ይናገራል እሱ አፉን ሞልቶ። ምርጫ አጥተህ ብአዴን የወጣት አደራጅና ከጋዜጠኛ መሀል ለመሪ መርጠህ እሱ ላይ ተጣልተህ እየተፏከትክ ጀዋር መሐመድን የሚያክል የ political elite ምን I don't know፣ እኔ ድፍረት ብቻውን እንደ ምግብ እየቀረበ ይሁን አላውቅም። እና ተው እንጂ፣ ጀዋርም ቢኖራችሁ እኮ ይሄ ሁሉ አይኖርም ነበር። እና at least ሰው quality ውን ደረጃውን አውቀህም ጠንቀቅ ማለቱ ያስፈልጋል ብዬ አስባለሁ። ጀዋር ስህተት ይሰራል፣ ማንኛውም ሰው ስህተት ይሰራል። ግን respect ማድረጉ ያዋጣል። No war የሚለውንም በደንብ የተረዳው አይመስለኝም። ለመከፋፈል ህዝብን እንትን ለማለት የሚደረግ ነው ይላል። እኛ by the way ምን አመጣህ እዚህ የሚል ነገር ሰምቻለሁ። ምን አመጣህ no war የምትል ከሆነ ለምን አንደኛው ተጣሉ፣ ለምን ተከፋፈሉ ትላለህ አልክ። መንግስትን እኮ ምህዳሩን ማስፋት አለብህ፣ አመኔታን ተአማኒነትን ማስፋት አለብህ ስል እኮ ምን አገባህ ማለት አልነበረብህ። እንደዛ ከሆነ አንተ ለአማራ ህዝብ የውሸት እየሸጥክለት፣ የውሸት ታሪክ እየሸጥክለት፣ ገለህ target አድርገህ፣ እኔ evidence በሌለበት ስለማልናገር የኢራን እና የፓኪስታን አምጥቼ የማሰማ ሰው ስላልሆንኩ ነው እንጂ ግልጽ በሆነ
አካሄድ ቴዲ፣ አካሄድ ቴዲ፣ ባሌለ ነገር ፖለቲካ ሊሰራብኝ አይችልም ወይ ላሰማ።
ለምንድን ነው የምረበሸው?
አካሄድ።
አካሄድ ያ ባላረኩት ነገር አረጋ ላሰማ ወይ ድሉን ስጠኝ ወይ በዚህ ጉዳይ ላይ ማንሳት የለበትም። መረጃ ላይ ላንሳ ለስንሰብ ብያለሁ።
እኔ አስተናግደዋለሁ፣ ችግር የለውም። እየሰማኸኝ ነው አይደል ዳንኤል? እኔ እንደዚህ አይነት ውይይት እንደዚህ መርቼ አላውቅም። Mute ታደርጋለህ። ፖለቲካውን በተሰጠው ደቂቃ ጽድት አድርጎ ይሰራል። ታደምጣለህ። አካሄድ ዘለፋ ከሆነ፣ የምደግፈውን ፓርቲ ባላግባቡ እየገለጸ ከሆነ ታነሳለህ። በተረፈ በመሰለውና በገባው ልክ
እኮ በማስረጃ ማቅረብ የምንችለውን ነገር እኮ ነው። እሱ እኮ በቃ ወደ ሌላ አቅጣጫ እየወሰደ ነው።
አንዴ ለዛ ነው እኮ ለአንተም 8 ደቂቃ የምሰጥህ።
እሺ okay።
እሱ አድምጦሃል። አንተም ደግሞ መዝግብ፣ እስክሪብቶና ወረቀት ይዘህ መዝግብ እንጂ አሁን ሲናገር አፋፉን እያልኩማ እንዴት ነው የሚያወራው? መዝግብ፣ 8 ደቂቃ ይሰጣል። እሱ የምሰጠው ነው ለአንተ እሰጥሃለሁ። Please አካሄድና interrupt ማድረግ ለዩ እንጂ በእናታችሁ። እሺ ቀጥል አያና።
2 ደቂቃዬን ትጨምርልኛል። ቢያንስ 1 ደቂቃ ይሄ እንትኑ የተፈጠረበትን እና እኔ እንደዚህ ነው ሰርቼ የምናገረውን ነገር አውቃለሁ። ኢራን እና ፓኪስታን ብዬ ከዛ በላብ አልዋኝም። የማውቀው ነገር ካለ አውቃለሁ ላለው እንጂ የማላውቀውን ነገር አላገናኝም። እና at least ይሄን ጊዜ ለእኔ እዚህ ጋር አምባጓሮ ከመስጠት ሌላ ቪዲዮ ፈልገ ለማሳየት ብትጠቀምበት አዋጭነት አለው እላለሁኝ እንጂ የወሎ ተወላጆችን ወለጋ ክልል ላይ በመግደል በመጨፍጨፍ አማራውን ማስነሳት አለብን፣ አለበለዚያ ይሄ ህዝብ ከኢትዮጵያዊነት አይወጣም አይነሳም ብለው በድብቅ የተደረጉ ምክክር ተብሎ የተለቀቀን ነገር እኔ ሳላረጋግጥ አላቀርብም ብዬ እንደዛ አይነት ጨዋነት የፖለቲካም ጨዋነት ስላለ እሱን
አያና ድምፅህን sorry mute unmute አድርገው። ድምፅህን mute unmute አድርገው።
Okay፣ አሁን እንዴት ነው?
አሁን ይሻላል። እሺ ቀጥል።
Yeah፣ እና የፖለቲካ ጨዋነትም አንዳንዴ ስለሚያስፈልግ ወለጋ ክልል ላይ የሚኖሩ፣ ወለጋ አካባቢ ላይ የሚኖሩ የወሎ ተወላጆችን እንደ ቁማር እነሱን ገለን አሰቃቂ ነገር ቪዲዮ አድርገን ብናሳይ የአማራን ህዝብ ካላስነሳ ነው በዚህ መንገድ በሰላማዊው መንገድ በትክክለኛው ቅስቀሳ እየተነሳልን አይደለም ይሄ ህዝብ ብለው የተነገሩ ነገሮችን እኔ በስነስርዓት ሰምቼ ግን evidence ያለው ነገር ስላልሆነ የፖለቲካ ቁማር ላለመጫወት ብዬ የማስቀር ነኝ እንጂ ይሄ ኢራን ፓኪስታን የምናሰማ ከሆነማ ጉድ ነው የምናሰማቸው፣ ጆሮ ጭው የሚያደርግ ነገር። በዛ ደረጃ መጠንቀቁ ያስፈልጋል። ስለዚህ ምን አገባህ መከፋፈል ውስጥ የምትል ከሆነ አንተ እኮ ተከፋፍለህ እየተባላ እጅ ከወርች ተሳስረህ እየተገዳደልክ ዛሬ ደምሴ ተይዟል። የጦር መሪ የወሎ ውስጥ ያለ ደምሴ ይዘሃል፣ እዛ ጋር አግተሃል። 11 ሰዎች ተገለው ነበር ባለፈው። እንደዚህ አይነት መገዳደል እርስ በእርስ የምትበላላ ከሆነ ለዚህ ህዝብ የሐሰት ተስፋ ሰጥተኸው በውሸት እያጋደልከው ማዳበሪያው ተይዞበት ማረስ ሳይችል ልጆቹ ትምህርት ቤት እንዳይሄዱ፣ አሁን ያሰማን ቪዲዮ ደግሞ በደንብ I think ሰፋ አድርጎ ያሰማሃል ብዬ አስባለሁ። መጀመሪያ ላይ የሚናገረው 11 እዚህ አካባቢ ላይ 20 ምናምን ወረዳዎች አሉ ነው ቀበሌዎች አሉ፣ 11 በየቀበሌው 11 ፋኖ አለ ብሎ ተናግሯል። So ከሌላ ቦታ የመጣ ነገር አይደለም። ሊያሰማህ ይችላል ሰፋ አድርጎ ቆርጦ ስላሰማህ ነው። የተናገረው ደግሞ ሞጣ አይደለም። የተናገረው ሌላ ሰው ነው፣ መሬት ላይ ያለ ሰው ነው። እና እንደዚህ አይነት ህዝብ የሚያጠፋ የሚገል ነገር እየሰራህ ከሆነ no war ስልህ እኮ አቁም እያልኩ ነው። አንተ መንግስትን ምህዳሩን አስፋ፣ ዲሞክራሲያዊው መንገድ የሚስብ እንዲሆን አድርግ፣ መተማመን ፍጠር ብዬ የምገፋውን ያህል አንተም ደግሞ ይሄንን የጥንብ አንሳ ሬሳ ሰብስበህ ሬሳ ሸጠህ ሬሳ የምታበዛበትን የጥንብ አንሳ ፖለቲካ አቁም እልሃለሁ። አያገባህም፣ ውሻ ምን አገባው በእርሻ ምናምን ምናምን የምትለው ልትበላው ያሰብከው ህዝብ ስለሆነ ነው። አትበላውም። ኢትዮጵያዊ ወንድሜ ነው አይደለ? እና እኔ ኦሮሞ መሆኔ የአማራን ህዝብ ህልውና ትንሽ ነገር አድርጌ የምጥል አይነት ሰው አይደለሁም። እና በዛ ደረጃ ደግሞ እንዲማሩም ስለምንፈልግ ነው። አየህ፣ እንደዚህ ኢራንና ኢትዮጵያን መለየት የሚችሉ እንዲሆኑ ነው ልጆቹ እንዲማሩ እኮ። 6 ሚሊዮን ልጅ አሁን ነገ መጥቶ እንደዚህ ኢራንና ፓኪስታንና ኢትዮጵያ የማይለይ እንዲሆን አንፈልግም፣ አንፈልግም። ሁሉም ብቻ የሚከተል አለ አእምሮ ያለው ህዝብ እንዲሆን ነው እየሰራን ያለ ነው። እና የሀገር ጉዳይ ነው፣ የክልል ጉዳይ አይደለም፣ የብሔር ጉዳይ አይደለም። እና ይመለከተናል። No war ስንል በዚህ ደረጃ ተመልከቱ። ይሄው አሁን በጣም እንደዚህ ማጣፊያው ጠፍቶት ግርጣት የሚባል ነገር አለ ሚዲያ ላይ፣ social media ላይ ሰምታችሁ ከሆነ ግርጣት ግርጣት የሚባል እንደ ዘፈን አይነት የምታስቅ ነገር አለች። እና ግርጣት ውስጥ የሚገባ ወንድማችን ተፍተንበት አወረድ ነው ይላል ጠቅላይ ሚኒስትሩን የሚያክለው። ምንም ቢያጠፋ ምንም ቢል ሀገር የሚመራ ነው አይደለ? ኢትዮጵያዊ ነኝ ብለህ የተሰደድክ ሰው ሀገርህን የሚመራን ሰው ተፍተንበት አወረድን ሲባል እንደውም እኔ ቴዲ ብዙ ጊዜ ለክብር እንደዚህ ክብረ ነክ የሆኑ ነገሮች ታስቆማለህ። ግን ምን ትጠብቃለህ? ከኢራናውያን ምን ትጠብቃለህ? እንደዚህ አይነት ነገር ነው የምጠብቀው። የኢትዮጵያን መሪ ምንም ከነጥፋቱም ቢሆን እንደዛ ካለማዋረድ መቆጠብ እንጠብቅ ነበረ። ችግር የለውም። ከድንጋጤ የተነሳ ደንግጠዋል ምናምን። እኔ ምን ያስደነግጠኝ? እኔ አሜሪካ ነው የምኖረው ጓዴ፣ ምን እንዳታደርገኝ። እኔ እኮ ያለሁት ባህር ዳር አይደለም ወይም ደግሞ ደሴ አይደለም ያለሁት። ብደነግጥ ለህዝቤ ነው የምደነግጠው እንጂ እኔ personally የሚያስደነግጠኝ ነገር የለም። For that matter እርስ በርስ ትደነጋገጣለህ እንጂ መንግስትንም እያስደነገጥክ አይደለም። Even አድማ በታኙ አሁን የሚደነግጥ አይመስለኝም ባለህበት ይዘት እና የራሱን ጭራ የሚበላ እባብ ማለት ነው። So ከዚህ ውስጥ ትንሽ እንውጣና በጣም አለሁ አለሁ የሚለው ነገር ይሄ ቦርሳ ተሸካሚውም ሰው ለመንቀፍ እነ ጀዋር የሚናገሩ ውረዱ፣ መሬት ወረድ እንበልና ተንፈስ አድርጉት በሉኑን በቦታችን በልካችን እንሰፋ። እናንተ ከማጨራረስ፣ ከማገዳደል፣ ከማገፋፋት፣ ከማጠላላት coin የምትለቅሙ፣ ታዋቂ ለመሆን የምትሞክሩ፣ ሰው አላችሁ እንዲላችሁ የምትፈልጉ ሰዎች ናችሁ። ይህንን ቁርጡን ተነጋግረን ተሻሻሉ፣ ተስተካከሉ። Please, let's do that። መንግስት መደገፍ ከሆነ ያሳይሃል። እዚህ ጋር ወንድማችን አለ፣ 2 ደቂቃ አለኝ። አዎ፣ እዚህ ታች ያለው ወንድማችን እንዲህ ነው መንግስት የሚደገፈው። የኮሪደር ልማት ሪፖርት አምጥቶ ይዘረግፍ። እንደዛ ነው መንግስት የሚደግፍ ሰው። እኔ መንግስትንም ቁም ያንንም ቁም የሚል ሰው መንግስት ደጋፊ ካረከኝ አንተ ሌላ ችግር አለብህ ማለት ነው። ራስን መመርመር ያስፈልጋል። ከሁሉ በላይ ግን እዚህ ጋር የ public opinion ነው form እናድርግ ያለን። ብዙ ጊዜ አንሳሳት። እኔ አንተን እንደማልቀይርህ አውቃለሁ። ረፍዷል፣ already ሄደሃል። እኔ የምቀይረው የ public perception እና opinion በእንደዚህ አይነት ውሸት ሰባኪዎች፣ ይሄ ጥንባንሳው ፖለቲካ፣ ሬሳ ሊበላ በሚሽከረከረው ፖለቲካ እንዳይበላ generation የማንቃት ስራ ነው የምንሰራው እና ከእናንተ ጋር personal አድርጋችሁ አትውሰዱት የሚል ነገር ነው ያለኝ። ስርዓቱን ልናፈርስ ነው የሚለው ነገር ስርዓቱ ፌዴራሊዝም ነው። ስለዚህ እዚህ ውስጥ ሀዲያ ወንድሜ ይታየኛል። ፌዴራሊዝሙ ሀዲያን recognize ያደርጋል። እሱን አፍርሰው ምን አይነት ስርዓት እንደሚገነቡ ሳትጠይቅ ብዙም አትደግፍ እያዩ ነው አንዳንድ ጊዜ። እና እሱን አንተን at least ጥሩ የተማርክም ነገር ስለምትመስል ከነጸግሽም ጋር ከሰራ ታውቀዋለህ እና ፌዴራሊዝምህን ከወሰዱ ምን እንደሚያመጡ ማሰብ ይኖርብሃል፣ ስርዓት አፍራሾችን ለማለት ነው። ለክፉም ለደጉም ጦርነት አያዋጣም። እንዲህ ተመካክረን at least የቃላት ጦርነት እናድርግ፣ የንግግር፣ የምክክር፣ በሀሳብ የመሸናነፍ፣ ይሄ ጭፍን ጥላቻ ዝም ብዬ እኔ ጡንቻ አለኝ አቅም አለኝ ብቻ የሚባለው አያዋጣም። አንዳንዱ በጉልበት እየተነፈሰ ነው። እኛ ጉልበት ጋር አይሂድ፣ በምክክር እናስተንፍሰው ባይ ነኝ። የተሻለ ከኢራን የተሻለ ሌላ ሀገር የሚመጣ ከሆነ የሌላ ቪዲዮ ታቸው ያዳምጣሉ። አመሰግናቸዋለሁ።
Thank you አያና፣ ከልብ አመሰግናለሁ። እሺ፣ ከሁለት ከሶስቱ ዙር በኋላ እኛም የምንሰነባበት ይሆናል። ማነው ከአያና ቀጥሎ?
እና ይሆን እንደ ቴዲ?
Yeah፣ እውነት ስለ እውነት ለመናገር አንዳችሁ የምትናገሩትን አንዳችሁ እያደመጣችሁ ወረቀት ላይ የጻፋችሁ ቢሆን ብዙ ጉድ ትመዘግባላችሁ። እና ያው ብዙ ጊዜ በግል ጉዳያችሁ busy ም እየሆናችሁ ሊሆን ይችላል። በተረፈ ያለና የነበረ ነገር ነው። አስቸጋሪ የሚሆነው እንደገና ለፖለቲከኞች በተለይ የሆነ ነገር በትልቁ ተናግራችሁ ከሆነ የሚያደምጧችሁ ሰዎች ለማገገም በጣም በጣም ትልቅ ስራ ይጠይቃል። አሁን እንደ ፓርቲ ራሳችሁን አይታችሁ ከሆነ ባደጉት ሀገራትም ውሸቶች ያሉ ናቸው። ያለና የነበረ ነው። መንግስትም ይዋሻል፣ ተቃዋሚ ፓርቲም ይዋሻል። ግን ከተያዝክ እንዴት ነው የምታገግመው ነው እና ዋናው ጥያቄውን የማገገሚያ መንገድ ነው። ከአያና ቀጥሎ I think ጅግሳ ነው እንጂ መሰለኝ፣ ጅግሳ።
እኔ ነኝ። ልቀጥል። 8 ደቂቃ ነው ያለኝ።
8 ደቂቃ አለ።
ምናልባት እኛ ጋር እየነጋ ነው፣ የመጨረሻ ሊሆን ይችላል።
መጨረሻ ተሰናብተኝ ትወጣለህ፣ ችግር የለውም።
አሰናበታለሁ። እንግዲህ ወዳጆቻችን እንደሰማሁት ከላይም ከጎንም ያሉትን እንደሰማ ነው፣ ይሄ ሰላም no war የሚባለው ነገር ለነሱ እየተዋጠ አይደለም። እንኳን በጦር ሜዳ ፍልሚያ ባለበት ቦታ ይቅርና በቲክቶካቸውና በቤታቸውም የሰላም ወሬ ከኛ ጋር እንደማይችሉ ታሪካዊ ጠላቶቻቸው እንደሆነ ነው እየፈረጁ ያሉት። እንግዲህ የትኛውም የጦርነት መደምደሚያ ብዙ ሚሊዮን ሕዝብ አልቆ መጨረሻው ድርድር ነው፣ መነጋገር ነው፣ መቀራረብ ነው፣ ለሀገር የሚሆነውን ነገር ወደፊት ዲዛይን ማድረግ ነው። ይሄ ነው እምቢ እያሉ ያሉት። ይሄን እምቢ ማለታቸው እንግዲህ ምናልባት በወረደ ወንድማችን በአያና ቋንቋ የሬሳ ፖለቲካ ነው፣ የጆፌ አሞራ ፖለቲካ፣ የጥንብ አንሳ ፖለቲካ ነው ያለው። ጥንብ አንሳም ቢሆን በአንዳንድ ጊዜ ጠቃሚነት scavengers የሚባሉት ጠቃሚነት አላቸው፣ ቆሻሻ ከሰፈር ያነሳሉ ተብሎ ስለሚገመት ማለት ነው። እነዚህ ምን እንደሚያነሱ አይታወቅም። I don't know really። ምናልባት ጦርነቱ የእንጀራ ምንጫቸው ነው። ሰው ታልበላ ሊኖር አይችልም። እንግዲህ ከሞት መሰንበት በሚል ነው ጦርነትን የሚያራግቡ የሚመስል እንጂ ታንክም ባንክም ድሮንም የታጠቀ ህልውናውን አስጠብቆ በአንድ እጁ ሰይፍ በአንድ እጁ ደግሞ ልማት እያካሄደ ያለን መንግስት all of sudden ጥለን 4 ኪሎን እንቆጣጠራለን ብሎ መጓዙ እኔ ምን አይነት ትርፍ ሊያገኙ እንደሚችሉ ከዚህ አላቅም። እኔ እዛው በዛው እንደተባለው የአማራ elite እርስ በርሱ ነው እዛው እየተበላላለው። ገደልን ሲሉ ሚሊሻዎችን እንገላለን ብሎ እየዛቱ ነው። አድማ ብተና እንገላለን ብሎ እየዛቱ ነው። የብልጽግና ባለስልጣንን ከወረዳ ጀምሮ እስከ ክልል ድረስ እንገላለን ብሎ እየዛቱ ነው። አንዳንድ ጊዜ በለስ ቀንቷቸውም ገሏል። እነሱም ደግሞ እንግዲህ በምርጫ አግባብ ስልጣን ይዘናል ስለሚሉ የአማራ ክልል ብልጽግናዎች እነሱም fight እያደረጓቸው ነው ያለው። እንግዲህ እንደ እፉኝት ጭራዋን እየጎረሰች ራሷን እንደምበላ እርስ በርስ ተበላልቶ ከማለቅና አማራ ልሂቅ አልባ፣ ምሁር አልባ፣ ፖለቲከኛ አልባ ከመሄድ አካሄድ ምን እንደሚያተርፉ እኔ ሊገባኝ አልችልም። የጦርነት የመጨረሻ output አሁን ባለው ሁኔታ ክልሉን ነው የሚያደቀው፣ ህዝቡን ነው የሚያደቀው። አማራን ወክሎ እንንቀሳቀሳለን የሚሉ ፓርቲዎችን ነው የሚያደቀው፣ including እነሱ ማለት ነው። እና ዓለም ጀጅ ሊያደርግ ይችላል። ይሄንን ፕሮግራም የሚከታተሉ ቴዲም ጀጅ ልታረግ ትችላለህ። እና ምን አይነት የፖለቲካ ድንቁርና፣ ምን አይነት የፖለቲካ ኋላ ቀርነት እንደሆነ አላቅም። እኔ ምን አይነት እውነተኛነት ነው ብለህ እንዳትል እውነተኛነት አታይም። ምክንያቱም አንዳንድ ጊዜ page ኣቸው ገብቶ የሚያወሩት ሌላ፣ እዚህ መጥተው የሚያወሩት ሌላ። እውነትን ይዘው እውነት እውነት እልሃለሁ ብለው እውነት እልሃለሁ ብሎ በውሸት የሚደመድሙ ስለሆነ እንግዲህ ትርፋቸው የምናየው ጉዳይ ነው የሚሆነው። አንድ ነጥብ ይሄን ያዝልኝ። ሁለተኛ ደግሞ ከዚህ በፊትም ደጋግሜ እንደጠቀስኩት ብቻቸውን ቆመዋል። ብቻቸውን እንደቆሙ ምናልባት በከፊል የአማራ ሕዝብ ላይ ይወድቁ እንደሆነ አላውቅም እንጂ ብሔር ብሔረሰቦችንና ጠቅላላ ኢትዮጵያን ሕዝብን የሚነኩ አይመስለኝም። ለነገሩ በሚወድቁበት ጊዜ ትልቅ ዛፍ ሲወድቅ አንዳንድ ጊዜ ሳሩን የሚመታበት ሁኔታ አለ። እንደው የአማራ ሕዝብ ገለል ብሎ ለብቻቸው ወድቀው ለብቻቸው ሊሰባበሩ እንደሚችሉ አስባለሁኝ። በየትኛውም ፖለቲካ ትንታኔ፣ በየትኛውም የዓለም ፖለቲካ አካሄድ የትኛውም በደል ቢኖር ሩዋንዳ ቱሲና ሁቱ በተጨፋጨፉ ጊዜ እኮ መጨረሻ ላይ ያ ሁሉ ህዝብ ከወደመ በኋላ ህገ መንግስታቸውን ዲዛይን አድርገው አመቻችቶ የሚመራ መሪ ካመቻቹ በኋላ ብሔርተኝነትን፣ መፈራረጅን፣ መገዳደርን Even ከሁቱና ከቱሲ የበለጠ ለህልውና የተደመሰሰ ህዝብ የለም። እነሱ ህልውናን ያልደመሰሰ ethnic cleansing ወይ ደግሞ ይሄ ዘር ማጥፋት በሌለበት የሆነ taboo ፈጥረው፣ የሆነ ውሸት ፈጥረው እዛ ትርክት፣ የውሸት ትርክት ላይ የአማራ ህዝብ mobilize ለማድረግ ብሔር ብሔረሰብን ያው ንቀት ስላላቸው አያስፈልገንም ለብቻቸው እንታገላለን እያሉ ነው። የዓለም መንግስታትንና እጃቸው ሊደግፉ የሚችሉ except ኤርትራ ማለት ነው ከጥጋበኛ ሰውዬ ውጭ mobilize ማድረግ ሳይችሉ ብቻችንን ቆመን ብቻችን እንወጣለን የሚሉ፣ ዓለም ወደ አንድ መንደር እየሄደችበት ባለችበት ብቻ መቆም መቼም ቢሆን እንደማዋጣ በሆነበት ሁኔታ አንዳንድ ጊዜ እኮ እጅግ የተሳሳተ ዓላማ ይዘ ሴጣንም ቢሆን እንደ ሴጣን መቼም በዓለምና በማይታየው ዓለም የከፋ የለም አይደል? ሴጣንም ቢሆን የሴጣንን ዓላማ የሚደግፉ ሰዎችን እኮ mobilize ያደርጋሉ። አሸባሪዎች በዓለም አቀፍ ደረጃ እንደ ቢን ላደን ያሉ ለነሱ ሊሞቱላቸው የሚችል የሚከተሏቸው ሰዎች እኮ አሉ። የሚከተሏቸው ሰዎች የነበሩ ዲያስፖራዎች ናቸው። ዲያስፖራዎች የዶላር ነጋዴ መሆናቸውን ታወቁ በኋላ እጃቸውን እየሰበሰቡ ያሉ ይመስለኛል። እንግዲህ በማህበራዊ ሚዲያ እንደምናስበውና የዶላር ምንጫቸው፣ የሀብት ምንጫቸው ምናልባት እርስ በርሳቸው የአንዱን የፋኖ ቤት ተቆጣጠርን ብለው ይሄ ነው እንግዲህ ትግል እያሉ በቪዲዮ ያሳዩትን እነሱ ራሳቸው ያሳዩትን አይተን ይችላል። ምን አይነት መኝታ ላይ እንደሚተኙ፣ ምን አይነት ምግብ አቅርበው እንደሚበሉ፣ ምን አይነት locality ውስጥ እንደሚኖሩ። ስለዚህ እነኚህ ሰዎች እምቢ ብለዋል። ሰላምን ጥሪን እምቢ ብለዋል። ምናልባት እንግዲህ እንዳልኩት ተተሳካልኝ ትንቢቱ ተሞላ እርስ በርሳቸው ተበላልተው ማለቃቸው አንድ ጉዳይ ሆኖ እያለ የአማራ ብሔራዊ ክልላዊ መንግስት የህዝቡን ደህንነት፣ የአማራን ህዝብ ደህንነት ለማስጠበቅ፣ እንዲሁም ደግሞ በምርጫ አግባብ አግኝቻለሁ የሚለውን ስልጣን ለማስጠበቅ፣ እንዲሁም ደግሞ ከሌሎች ብሔር ብሔረሰቦች ጋር ቆሞ አዲሱን ኢትዮጵያ ከመገንባት አኳያ አቅማቸው ሰብሰብ አድርገው የውስጥ አሻጥራቸውን በደንብ ታጠሩ በኋላ ይሄም ቡድን እምቢ ያለውን ቡድን ጠራርገው እንግዲህ ወደ ወጣበት የጂኒ ጠርሙስ መልሰው የሚያሽጉበት ሁኔታ ማመቻቸት መቻል አለባቸው ብዬ እላለሁ። ብሔር ብሔረሰቦችን ይሄን ቡድን እንግዲህ ድርድርን እምቢ አለ፣ ብቻ ቆሜ ያለ አለው፣ ሀገሪቱን ወደ ማሸበር እየሄደ፣ የአማራን ህዝብ ወደ ማሸበር እየሄደ፣ ወደ ማድቀቅ እየሄደ ያለን ቡድን 30 ዓመት ነው በትግራይ ጦርነት ጊዜ ተመልሷል ተባለ። አሁን 50 ዓመት ላይ ደርሷል። እንግዲህ ስንት ዓመት የአማራን ህዝብና ክልል ወደ ኋላ ለመውሰድ እንደሚሄዱ ነው ያላውቅም። ይሄን ቡድን በተባበረ ክንድ ፋይናንሳችንንም ኃይላችንንም ሁሉ ነገራችንን አዋተን ወደ ወጣበት ጠርሙስ ማስገባት መቻል አለብን ብዬ እላለሁኝ። እንግዲህ thank you ቴዲ። ሳምንት ነው እንግዲህ ልንገናኝ የምንችለው። ያጠፋነው ነገር ካለ እዚህም page ላይ ያላችሁ ሌሎቻችሁ ይቅርታ ለማለት እወዳለሁኝ። አመሰግናለሁ ወዳጅ።
ቴዳ mute ነህ።
አመሰግናለሁ ጅጅግሳ። ምናልባት ያው ወይ ቅዳሜ ካልሆነ እሑድ ነው የምንገናኘው። ስለመጣ ከልብ አመሰግናለሁ።
Thank you, thank you ወዳጅ።
እሺ፣ ከጅጅግሳ ቀጥሎ ታሜ አንተ ነህ። እሺ ታሜ።
ወንድማችን እየወጣ ስለሆነ ደቂቃ ስለማይጠይቅ ጠንካራ ጎኑ የዚህ ልጅ እኔ ደስ ይለኛል። የዋህ ነው። ነገሮቹን I think ጥሩ ነገርም ቢሆን እንደዚሁ እንደሚያደርግ ተስፋ አደርጋለሁ እና ቅንነቱ ደስ ይለኛል። ግን ነገሮቹ እሱ በሚያስበው መንገድ ቢሆን ኖሮ ሁላችንም ይሄኔ ሌላ አጀንዳ እናወራ ነበር። በዚሁ አጋጣሚ ቅንነቱን ሳላደንቀው አላልፍም። ነገር ግን አሁን እሱ መጨረሻ ላይ የሚናገረው እኔ እንደ ክፋት አልወስደውም። የጦርነት ቅስቀሳ ነው ምናምንም አልልም። በቅንነት ነው የሚያወራው እና እሱን መቀበል አለብኝ። ግን አንድ ችግር ያለው ህዝቦች ለምንድን ነው ወደ ጦርነት የሚሄዱት? ወይ ወጣቶች ለምንድን ነው ግር ብሎ ጦርነት ጋር የሚሄዱት? እነዚህ ወጣቶች እኮ ቤት መመስረት ይፈልጋሉ፣ ነግዶ መኖር ይፈልጋሉ። ይሄኔ ሰራተኞች ናቸው፣ ነጋዴዎች። ጦርነትን የሚፈልግ ሰው ይኖራል ብዬ አላስብም እኔ። እሱ እንደሚለውም ደግሞ ዲያስፖራ የትኛው ገንዘብ እንደሚሰጥ አላቅም። እኔ በሚዲያ ውስጥ ገንዘብ ያለኝ አላቅም። እኔ አብዛኛው ዲያስፖራ ቀንና ማታ 16 ሰዓት ሰርቶ ደክሞ እዛ ኢትዮጵያ ውስጥ መንግስት በፈጠረው ችግር የተጎሳቀለውን ህዝብ የሚረዳ ህዝብ እንደሆነ ነው የሚያውቀው። በተለይ አሁን ወደ ደቡብ አፍሪካ ወደ ሀዲያ ብትሄድ ከ1990ዎቹ ጀምሮ መንግስት የፈጠረውን ክፍተት አሁን ቅድም 3 ወር አድርጋችሁ አሳነሳችሁት እንጂ 6 ወርና 9 ወር ነው ሀዲያ ውስጥ ደሞዝ ሳይከፈል ሰዎች የቆዩት። እንግዲህ አስቡት፣ አንድ ቀን ያለ ምግብ መዋል እንዴት ይቻላል? ክራይ ቤት ሳይከፈል እንዴት መዋል ይቻላል ብሎ በቀላሉ ማሰብ ቀላል ነው። እኔ አሁን ለወጣው ወንድም አይነት ቅን ሰዎች በትጋት ማስረዳትን ይፈልጋሉ። በቃ ይህንን መረዳዳት አለብን። ቅድም እዚህ ጋም በጣም የመቦቃቀስ ፖለቲካ፣ የመንጓጠጥ ፖለቲካ ሰዎችን ወደ ማንፈልገው ጠርዝ ይወስድና አላስፈላጊ defensive negative energy ብቻ ነው የሚጠብቀን። ስለዚህ at least በቅንነት እንድትረዱኝ የሚፈልገው እዚህ ልዩነት አሁን የፖለቲካ ልዩነታችን እኮ ideology ላይ ነው። Ideology ላይ ከሆነ ደግሞ ግለሰቦች ጋር ምንም ትርጉም የለንም። እዚህ አሁን አንዱ ሌላውን አንዱ ሌላውን ይሄ ኢትዮጵያን አይቀይርም። 100% በዚህ በጣም እርግጠኛ ነኝ። ኢትዮጵያን ሊቀይር የሚችለው ለህዝቦቻችን የምናስብ ከሆነ ልዩነቱ የቱ ጋ ነው ችግሩ ያለው? እኔ በሚያምነው ልክ ያ ወንድም ያምናል ወይ? ካላመነ ደግሞ ላሳምነው እውነታው ላይ፣ የዛን ጊዜ at least overlap የሚያደርግ ፖለቲካ ውስጥ እንገባለን። Overlap የማያደርግ ፖለቲካ ከሆነ የሆነ ጊዜ እኔ ጎትታለሁ፣ የሆነ ጊዜ ሌላ ይጎትታል፣ እዛው እናመሻለን። ይሄንን እናጥፋ። እዚህ ውስጥ ቅድም የሚላቸው እኮ በተለይ ከኦሮሞ የተወለዱ ፖለቲከኞች እንዴት step by step የጋራ የሚለውን ፖለቲካን እንዴት ጥግ እንደወሰዱ፣ ለዚህ ደግሞ ምን contribute factors እንዳሉ እናውቃለን። በአማራም በኩል በትግራይም በኩል overlap የሚያደርግ አጀንዳ ማምጣት መቻል አለብን at least። እና ወደ ደቡብ ልውሰዳችሁ። ከ90ዎቹ ጀምሮ መንግስትን በመቃወማቸው ብቻ ወንጀል ያልሰራውን የሀዲያን ህዝብ መንግስት ጠላቴ ብሎ ፈርጆ በ90ዎቹ የገደለውን ገሎ፣ ያሰረውን አስሮ፣ የቀረው በኬንያ በኩል ጠረፍ ወጥቶ ዛሬ ደቡብ አፍሪካ የገባው፣ ቅርብ ጊዜ የወጣው አንድ ሳምንት በፊት የደቡብ አፍሪካ Homeland Security ያወጣውን የሀዲያ ህዝብ ከ1991 ዓ.ም. እስከ 2024 ምን ያክል ህዝብ እንደገባ በግምት at least እዛ apply ያደረጉ ሰዎቹን ከ127 ሺህ በላይ የሀዲያ ወጣቶች ደቡብ አፍሪካ እንደገቡ የሚያሳይ ማስረጃ ሲያወጣ በጣም ነው የገረመኝ። ወጣት ነው ይሄ ህዝብ እንግዲህ አስቡ። ድንበር በጎጃም በኩል ሱዳን መጣ ቢባል፣ በሰሜን በኩል ሌላ ህዝብ ጦርነት መጣ ቢባል ሄዶ አገርን ሊከላከል ሊዋጋ የሚችል ነው። መንግስት በፈጠረው ትምክህትና ተንኮል እኔን ተቃወሙኝ በማለት ብቻ ጫና ሲያደርስ አገራቸውን ለቆ ወጡ። ይሄ ትውልድ ወደ ኢትዮጵያ አይመለስም። በአንድም በሌላም እዛው ነው የሚቀረው። እና እንደዚህ አይነት ችግሮች የተፈጠሩት መንግስት በሚፈጥረው ክፍተት ነው። ያ ሆኖ ሳለ አሁን 6ና 9 ወር በሀዲያ ውስጥ ደሞዝ እንዳይከፈል፣ ደሞዝ የመከፈል ጉዳይ ሲመጣ ሁል ጊዜ በስህተት ወደ ድምዳሜ የሚደርሱ ሰዎች አሉ። አይ ክልል ስለወጡ ነው። አይ አይደለም፣ የክልል ባጀት ምን እንደሆነ አናቃቸው። አዲስ አበባ እኮ በራሷ ባጀት ነው። አዲስ አበባ እኮ ራስ ገዝ የሚለው የክልል ማዕረግ የለው፣ በፌዴራል መንግስት ስር ነው ያለው። በፌዴራል መንግስት ስር ከሆነ ደግሞ የአዲስ አበባ income ይመለከተኛል። ይሄ እኮ ትክክለኛ ህገ መንግስታዊ ጥያቄ ነው። በአዲስ አበባ ውስጥ 5 ቢሊዮን የዓመት ባጀት ተመድቦ በ200 እና ስንት 40 ቢሊዮን ፕሮጀክት ላይ እያጠፋ ከሆነ ያ ባጀት መጀመሪያ መነሻው income ኡ ፌዴራል መንግስት invest ባደረገው ተቋም ነው፣ ታክስ ነው፣ እዛ ባደረገው ሰላምና መረጋጋት ነው። የአዲስ አበባ ገቢ እኮ የአዲስ አበባ መነሻ ብቻ አይደለም፣ የፌዴራል መንግስት invest ያደረገው ነው። የፌዴራል መንግስት ደግሞ የድምር ህዝቦች ውጤት ነው። ያ ከሆነ ደግሞ ያ income at least ይመለከተኛልና ደሞዝ ይከፈል፣ ሰዎች ይጠቀሙ ነው። በክልልነት ነው ጥያቄው ከተባለ ደግሞ በህዝብ ቁጥር ደሞዝ ሰጥቻለሁ ካለ፣ በ civil servant statistic መጠን ደሞዝ ሰጥቻለሁ ካለ ምንም ችግር አይፈጠርም። ችግር ተፈጥሮ ከሆነ፣ በሌብነት የማይገባቸውን ነገር አድርጎ ከሆነ በፓርቲ ሰንሰለት እስከ ቀበሌ ወርዶ አሰራሩን መፈተሽ የመንግስት ስራ አይደለም እንደ ወገኖች? ይሄ እውነት እኮ ነው የጠፋው። እኔ አሁን ከነዚህ ልጆች የመንግስት ደጋፊ መሆናችሁ እኮ መብት ነው፣ ግን ስታወሩ ሚዛን የማይደፋ reason አታምጡብን። ይሄ የመንግስት ኃላፊነት ነው። ሀዲያ ውስጥ አንድ ግለሰብ፣ ቅድም በግለሰቦች አሳንሷል ወንድሜ ደጋፊ፣ በብዙ አክብሮት ይህንን ነገር በግለሰቦች ብቻ አድርጎ በማውራቱ አዝኛለሁ። ወረዳ እኮ ነው፣ አንድ ወረዳ አይደለም፣ ስድስትና ስምንት ወረዳ ሰራተኛ ደሞዝ አልተከፈለም ማለት አስቸኳይ ጊዜ አዋጅን የሚያሳውጅ ችግር እኮ ነው። ጤናማ መንግስት ቢኖር ኖሮ state of emergency ን ሊያሳውጅ ይችላል። ስድስትና ስምንት ወረዳ ደሞዝ ካልተከፈለ ሰው በምን ይኖራል? ንገሩኝ እስኪ። ስለዚህ አቅልሎ ማየት አንዱ ችግር ነው። ይሄ ከክልል መውጣት ጋር ምንም ግንኙነት የለውም። ሌሎች አጠቃላይ የመንግስት ችግር ነው። ልክ violence፣ monopoly of violence ላይ ችግር አለ እንዳልነው ሁሉ ይህም የመንግስት ችግር ነው። ስለዚህ የበሰበሰ systematic የሆነ የወደቀ አሰራር ነው። ይሄንን መንግስት መፈተሽ አለበት ብላችሁ at least ከኛ ጋራ overlap የሚያደርግ አጀንዳ ይዛችሁ ነው። የዛን ጊዜ ነው የጋራ ፖለቲካ መፍጠር የምንችለው እንጂ አይ አይ በግለሰቦች መጡ ምን እናደርጋለን? እንዴት አድርገን ከእናንተ ጋር ማውራት እንችላለን? በዚህ logic ጫካ በገቡ ወንድሞችም ጉዳይ እኮ አብረን መነጋገር የማንችለው በዚህ ጉዳይ ነው። እኛ የምናወራው ነገር አይገባቸው። ይሄ ነው ትልቁ challenge ኣችን። ሁለት አንድ ደቂቃ ቀርቶኛል። Okay፣ የትኛውን ላወራ? እመለሳለሁ።
እሺ።
ተራው የኔ ነው።
ያንተ ነው። እሺ፣ 8 ደቂቃ አለ።
እሺ፣ thank you።
ከዚህ በኋላ ሀሳባችሁን እያደራጃችሁ ሂዱ። ከዚህ በኋላ የመጨረሻ ዙር አንዳንድ ዙር ነው የሚደርሳችሁ። ስለዚህ የትኛው በየትኛው ዙር እንደምታወሩ እወቁና ብዙ ጊዜ አድማጭ ተመልካቾች ቴዲ okay ይተነትናሉ፣ ይናገራሉ። እሳት እሳት በሆነ መንገድ በአሪፍ በአሪፍ ቋንቋ ችግሮቻችንን ይነግሩናል። መፍትሄውስ ምንድን ነው ይላል። መፍትሄውንም የምታስቀምጡበት ይሆናል መጨረሻ ዙር ላይ። እና አድማጭ ተመልካች በደንብ ስለሚሰሟችሁ፣ በዓለም ዙሪያ ላይ ሁሉ ሀገር ቤትም ከሀገር ውጭም ያሉ ሰዎች ስለሚሰሟችሁ ውይይቱ ከሀ እስከ ፐ ያደምጣሉ። Okay፣ ሲፈልጉ መፍትሄው መኖር አለበት፣ ችግሩ ብቻ ሳይሆን የሚተነተነው። እና ለመምህራን የደሞዝ ክፍያ መፍትሄ ማስቀመጥ አለባችሁ። ለሕክምና ባለሙያዎች መፍትሄ ማስቀመጥ አለባቸው። ከነትጥቃቸው ተፈናቅለው ራያ አካባቢ ሰፍረዋል ስለተባሉት ስለነሱ ምንድነው መፍትሄ መሆን ያለበት? የትኩስ ድንች ነው። እንደምታውቁት የፌዴሬሽን ምክር ቤት እኛ ሳንወለድ በፊት ሲገለባበት የመጣ ጉዳይ ነው። አንድም ችግር እስካሁን አልፈታም። እሱን እናንተ መፍትሄ ታስቀምጣላችሁ ይጠበቃል ብዬ አስባለሁ። ከዛ የራሳችሁንም መፍትሄ ያስቀምጣችሁ እንሰነባበታለን ማለት ነው። 8 ደቂቃ ሙሉ አልተነካም። ዩናይትድ አማራ፣ ዩናይትድ አፍሪካ ዩናይትድ ቀጥል።
Thank you በጣም ቴዲ። የብልጽግና ባላንጣዎች፣ የድህነትና የፍጅት ጠበቃዎች ብዙ ነገር ያወራሉ። የብልጽግና ባላንጣዎች ልማት አይፈልጉም። ሰው እንዲበለጽግ፣ በአይምሮ እንዲበለጽግ፣ ተምሮ እንዲለወጥ ስለማይፈልጉ ነው በአማራ ክልል ተማሪዎች እንዳይማሩ መምህራን ትምህርት ሲያስጀምሩ አንበርክከው የገረፉት ማለት ነው። ስለዚህ ብልጽግናን የማይፈልጉት ፓርቲውን ብቻ አይደለም፣ ሰው እንዲበለጽግም አይፈልጉም። ተምሮ ነው በአይምሮ የሚበለጽገውና ብዙ ነገር ያወራሉ። አንዱ ምን አለ መሰለ፣ የብልጽግና ከበር ነህ ወይስ የሻቢያ ነህ፣ የትኛው ነው ትለኛለህ የሚል አንስቷል። እንግዲህ ብር ወደ ያለው ወደምለው ስለምትጮህ ወደ ፈለግከው ምርጫው ያንተ ነው ነው የኔ። ምክንያቱም ይሄ መሆኑ ግን አንተም ስለተቀበልክ ምርጫው ያንተ ነው ማለት ከሁለቱ። እኔ ግን የማውቀው እንትን እንደሆንክ ነው፣ ለሆድህ እንደምትጮህ እንደምትቀጥፍ ማለት ነው። አንደኛው ቅጥፈት ልጨምርልህ፣ ስለተናገሩ ይታሰራሉ፣ በነፃነት መንቀሳቀስ አይችልም ኢትዮጵያ ውስጥ አለ። የፋኖ ወክሎ እጅ ስጡ ታጣቂዎች እንደዚህ ምናምን ብሎ መልስ ያስተላልፍ አዲስ አበባ ነኝ ያለው ነው የምለው። ስለዚህ ነፃነት ከዚህ በላይ ምን አለ? እንዲህ አይነት ቅጥፈት ለሆዳቸው እዚያው ይሄ ነው አይምሮ የተጋረደበት እንጂ እኔ እንዳልሆነ ደግሞ ወንድሙም ቢነግረው ጥሩ ነው። ቅድም መነጽር አድርጎ እንደጋረደ ሁሉ አይምሮም ስለተጋረደ ያለው ማለት ነው። ስለዚህ እርስ በርሳችሁ ብትረዳዱ ይጠቅማችኋል ማለት ነው። ይጠቅሟችኋል። ምንም ማለት ነው። ለሆዳችሁ ነው የምትጮሁት። ለአማራ ሕዝብ ደም ወጣቶችን በማስገበር እናቶች ችጋር የምትነግዱ፣ ለዚህ ራሱ ትንሽ የማይሰማችሁ የፊውዳል ተረፈ ምርቶች ናችሁ። ለእኔ ማለት ነው። አስተሳሰባችሁ የፊውዳል ተረፈ ምርቶች ናችሁ። ምንም ማለት ነው። ለህዝቦች አብሮነት፣ አንድነት፣ እድገት አንድ ነገር የማይሰማችሁ፣ ሰብአዊነት እንጥፍጣፊ በውስጣችሁ የሌለ ማለት ነው። ንግግራችሁ ይሄን ነው የሚያሳየው። Test አድርጌያለሁ by the way አንድ በአንድ ገብቼ ማለት ነው እናንተ ጋር። ለምሳሌ የህዝብ ተወካዮችን ያጣጥላል።
እንግዲህ ፕሮፌሰር ነብዩ ባዬ ነው የተናገረው ቅድሙን ንግግር ማለት ነው። ፕሮፌሰር ነብዩ ባዬ የአዲስ አበባ ምክር ቤት አባል ናቸው፣ አማራ ናቸው። እንዲህ አይነት ፕሮፌሰሮች አያውቁም ብለው ሲያጣጥሉ ማለት ነው። ማንን ለማን እንደሚናገሩ ራሱ አያውቅም። ለህዝብ ተወካዮች ያላቸው ክብር ደግሞ ያሳያል። ማን ወከላችሁ እናንተን የአማራ ወኪል ያደረጋችሁ? እናንተ የፍጅት የግጭት ጠማቂዎችና ልሳኖች ወኪል ናችሁ እንጂ አማራ ህዝብ ልትወክሉ አትችሉ። እና በዚያ ደረጃ ብትወስዱ ጥሩ ነው፣ ይጠቅማችኋል፣ ይጠቅማችኋል። War በተመለከተም ተነስቷል። No war by the way እንዲታወቅ እነ ማን ነው እነ ዳንኤል ሽመልስ ያነሱት መከላከያ አሉ ከአማራ ክልል ይውጣ እና ሰልፍ ሰላማዊ ሰልፍ እናደርጋለን። ስለ መከላከያ ምን አገባው? መከላከያ የትኛውም ድንበር ሀገር ውስጥ ተንቀሳቅሶ ሰላም የማስከበር ግዴታ ኃላፊነት አለበት። ስለዚህ ፍላጎታቸው የነበረው የጃውሳው ቀጽላዎች ናቸው። እናውቃለን። አዲስ አበባ እንሰበሰባለን በሰላማዊ ሰልፍ፣ ከዚያ እንነሳም እንደ ታሪር አደባባይ እናደርጋለን የሚል በህዝብ ስም ወደ አዲስ አበባን የግጭት የፍጭታቸው እንትን ለማድረግ የቀየሱት ነው እንጂ ለሰላም አይደለም። ከሰላም የሚያወሩ ከሆነማ ህግ የሚያስከብረውን፣ ሰላም የሚያስከብረውን፣ ለህዝቡ ማዳበሪያ በየቀበሌው እንዲደርስ የሚያደርገውን፣ ተማሪዎች እንዲማሩ ህግ የሚያስከብረውን መከላከያን ደግፈው ነው መቆም የነበረባቸው። ስለ ፋኖ በወቅቱ አንዳች ነገር አላሉ። መከላከያን በተመለከተ ግን መከላከያ ይውጣ የሚል ነበረ ደብዳቤያቸው ላይ ወዲያውኑ የገለጹት ማለት ነው። So እነዚህ የጥፋት ኃይሎች ናቸው እንጂ የሰላም ኃይሎች አይደሉም። መንግስት የ intelligence መረጃ አለው። ማንም እዚህ ባልቴት ወሬ ወይም coin ለመልቀም እንደሚያወራው አይደለም። ስለዚህ በዚያ ደረጃ መወሰድ አለበት ማለት ነው። እና አጠቃላይ በምናይበት ጊዜ ኢትዮጵያ፣ አዲሲቷ ኢትዮጵያ በሁሉም ለሁሉም የሆነች ኢትዮጵያ ትገነባለች። ማንም ወደኋላ አይመልስም። By the way ማንም አማራ ክልል እንደሚጮሁት አይደለም። 5 ሚሊዮን አማራ ከብልጽግና ጋር ተሰልፎ ነው ያለው። ይሄ ዘራፊ ደግሞ ይኸው ኢንተርኔት ሲለቀቅ አሁን እየጮኸ ነው። ቅድም ሲያነሳ ነበር። ደቡብ ጎንደር 11 ወረዳዎች ብሎ ነው ያቀረበው። ከዚያው ነው ያነሳ። ይገመታል፣ በስም ይመዘገባል፣ ይሄ ይሄ ያወጣል ተብሎ ውሳኔ ይወስኑና አግተው ይወስዳሉ። እና መረጃ ብሎም የሚያቀርበው ማለት ነው ለመቅጠፍ ነው። ወንድሜ ይሄ ጠርዝ በኩል ያለው ማለት ነው መነጽር ካረገው በላይ ያለው ቅጥፈት የት ነው ፌስቡክ ምናምን ይላል። የቅጥፈት መረጃ አይሰራም ነው። ተጨባጭ መረጃ official መረጃ ነው እንጂ ዝም ብሎ ላሉባልታ እዚህ አምጥቶ እንደሚያወራ፣ እንደውም በራሱ ቤት ከፍቶ ሲያወያይ ማለት ነው። አንተ እንደውም አማራን አትወክልም፣ የተወለድክበት ቦታ ራሱ አይታወቅም ብለው ደግሞ አትወክልም፣ አንተ አማራ አይደለህም፣ አማራ ክልልም አልወለድክም ብለው ነው እንትን ሲያደርጉ የነበረው። እና ቴዲም አንተም ይሄ በጣም ቀጣፊ ነው። እውነት መናገር አለበት። Otherwise ዝም ብሎ ህዝብን ማደነጋገር አይቻልም። እዚህ ያለው የሚሰማው እውነት ነው የሚፈልገው። ችግርን መተረክ አይደለም የሚፈልገው፣ መፍትሄ ሊነገረው ይገባል። ስለዚህ እንዲህ አይነት ቀጣፊዎች ከኢትዮጵያ ፖለቲካ መልክዓ ምድር ላይ መጠረግ አለባቸው። It is time አሁን። ምክንያቱም የበለጸገ አይምሮ እንፈልጋለን። ምሁራኖች የሚናገሩትን ያጣጣሉ። ነቢይ ማን ነው? ነቢዩ ባየ፣ ፕሮፌሰር ነበሩ ባየ የሚናገረውን አዲስ አበባ ይዞ ከኒውዮርክ ጋር ትወዳደራለች። አሁን ይሄን ስታይ ራሱ ድንጋዩ ይናገራል፣ እናንተ ባትናገሩ ነው። ምንም እንትን የለም። ይሄ ደግሞ አዋሳም ላይ፣ ባህር ዳር ላይ፣ አዳማ ላይ ሁሉም ይካሄዳል። በጀት ደግሞ የከተማ በጀት ራሱ አንዳንዱ ምንም know-how የሌለው የበጀት የትምህርት በጀት የትምህርት ነው። የጤና በጀት ለጤና ነው እንጂ ከተማ ስላረጉ ነው። አቤት።
ደቂቃን pause አድርጌያለሁ። ነው። ደስ የሚል ዜና ነው የነገርከን። አሁን ነብዩ ባየም የተናገሩት ንግግር፣ አሁን አንተም የደገምከው የአዲስ አበባ ከተማ በቅርቡ ከኒውዮርክ ከተማ ጋር ትመሳሰላለች ነው ያልከው።
አዎ።
ይሄ በጣም ደስ የሚል ነገር ነው። ሁላችሁም ማጨብጨብ አለባችሁ። የእኔ ጥያቄ ግን ሌላ ነው። የህዝቡስ ኑሮ ከኒውዮርክ ህዝብ ጋር ይመሳሰላል? በዛ ጉዳይ ላይ
አዎ፣ ህዝቡ እኮ መስራት ነው ያለበት። ለስራ 50,000 ነው ኮሪደር ልማቱ ብቻ ስራ እድል የተፈጠረው ቴዲ። 24 ሰዓት ነው የሚሰራ by the way፣ 24 ሰዓት ማለት ነው።
Even ለመረጃ በውስጥ እልክልሃለሁ። ከሲዳማ የሲዳማ ወጣቶች ናቸው መጥተው እየሰሩ ያሉት ከሁሉም ሀገሪቷ ክልል 50,000 ቀንም ሌሊትም ነው፣ 24 ሰዓት ነው የሚሰራው ስራ። ባህሉ ራሱ ከዚህ በኋላ ዋና corner ላይ ያሉ መንገዶች ላይ 3 ሰዓት መስራት አለባቸው፣ ሌሊት ማለት ነው። ታች ያሉ ባንኮች ወደ ላይ እንዲወጡ service እንዲሰጡ ታችኛው ማለት ነው። ህንፃዎቹ ሙሉ ስታንዳርድ እየሆኑ እየተሰሩ ነው ያሉት። ስለዚህ ስራ እድል እየፈጠረ ነው ያለው። 50,000 ነው የተፈጠረው ነው ያልኩ አሁን እስካሁን ባለው ማለት ነው። ይሄ ይቀጥላል እና በዚህ ደረጃ ነው መታየት ያለበት። እና መጨረሻ ላይ ወደ ሀሳቤ ሲመጣ ማስዋብ ችግኝ ምናምን ይላሉ። ይደግመዋለሁ፣ ባለፈው አንስቻለሁ። ኢትዮጵያ ወደ ዘንድሮ 7.5 ቢሊዮን ችግኞች ትተክላለች። ወደ አሶሳ አካባቢ ወይም ቤኒሻንጉል ወደ 4 ሚሊዮን የማንጎ ተክሎች ይተከላሉ። የማንጎ ተክሎች 4 ሚሊዮን።
ባለፈው ዓመት ምን ያህል ችግኝ ተተከለ? Data አለ?
እስካሁን ባለነው data 40 ቢሊዮን ችግኝ ተክለናል።
ምን ያህሉ ጸደቀ? Data አለ?
የጸደቀው 92 ምናምን percent ነው።
Okay ካልክሽ
ኦዲት ይደረጋል እሱ እና በዚያ ደረጃ ባለቤት ያለው ነው። ዝም ብሎ የምግብ ተክሎችም ስለሆኑ በአርሶ አደሩ ጓሮ የሚተከሉ ናቸው፣ ወደ ገጠር ያሉት ማለት ነው። ከተማ ላይ ደግሞ ከተማውን የሚመጥኑ የጥላ ዛፎች ናቸው ከተማ ላይ የሚተከሉት እንደምታውቀው ማለት ነው። ስለዚህ በዚያ ደረጃ የሚያጣጥሉት know-how ራሱ የላቸውም ስለ ኢኮኖሚ እድገቱ አጠቃላይ እንዴት ነው ሀገር የምትመራው፣ እንዴት ነው የምታድገው፣ ህዝብ ኑሮ ከታች ጀምሮ እንዴት ነው የሚቀየረው የሚለው የህንድ ተሞክሮ ቢያጠኑ ጥሩ ነው። Empowerment the women ብለው ህንዶች በ shanty town እንደምታውቀው እነ ካልካታ shanty ሲሆኑ urbanization አልሰራ ሲባል new policy ነው ህንድ የቀነሰችው። በእያንዳንዱ ሴቶች ተደራጅተው በዶሮ በላም እርባታ whatever ተደራጅተው ትልቅ ኢኮኖሚ የገነቡት ከ village ጀምረው ማለት ነው። ስለዚህ new economic reform ኡ ይሄን ይዞ እየሄደ ነው ያለው። ይሄ ያልጣማቸው ደግሞ ነገም ይጮሃሉ፣ ዛሬም ይጮሃሉ፣ ከአገሪቷ ችግር ጋር ይራገፋሉ ማለት ነው። በዚህ መልክ እንቀጥላለን። ምንም እንትን ነገር የለም። ሀገሪቷ ወደ ሰላም ትመለሳለች። ተቃዋሚ ፓርቲዎች ቅድም እንዳልኩ ትናንት ውይይት ጀምረዋል፣ ዛሬም ይቀጥላሉ ተብሎ ይታሰባል። ስለዚህ ወደ ሰላም ይመጣል። ለህግ ያጠፋው ደግሞ ይጠየቃል። እዚህም ዝም ብሎ የሚያላዝነው የጃውሳው ልሳኑ ነው። ሀገር ውስጥም ሀገር የሚያበጣብጥ ካለ ህግ ካለ ይከበራል። That is ቅድም አንድ ወንድማችን ያነሳው the monopoly of violence፣ መንግስት ህግ ያስከብራል። እንዲህ ዝም ብሎ ሽብርተኝነትን የሚሰብኩ የሚደግፉ የመንግስትን ታጣቂ ትጥቅ ፍቱ ምናምን የሚሉ አካላት ህግ ካለ ሊጠየቁ ይገባል የሚል ሀሳብ ነው ያለኝ። Thank you.
Thank you. United Africa፣ Africa United፣ የሁለታችሁ ስም United አማራ እና United Africa United ከተምታታብኝ እንዳትታዘቡኝ። እሺ፣ ከዚህ በኋላ ምናልባት የመጨረሻ ሁለት ሁለት ዙር ነው የሚኖረን ብዬ አስባለሁ። እድሜ ከሰጠን ከቆየን አንድ የማጠቃለያ ሀሳብ ይኖራል። Africa United። እሺ፣ መሐመድ አላወራ መሰለኝ። መሐመድ ነው። ለመሐመድ 8 ደቂቃ ልስጠውና ከዛ ወደ United አማራ እመጣለሁ።
አመሰግናለሁ። Actually የእሱ ተራ ነው፣ ግን ስላሳለፈኝ ምስጋና የላቅ ያለ ነው።
No, okay። Mute unmute አድርገው፣ mute unmute አድርገው።
አሁን አይሰማም?
አሁን ይሻላል መሰለኝ። ይሰማችኋል አይደል ድምፁ? እኔ ጉንፋን ይዞኛል። ምናልባት ድምፄ ከተለወጠባችሁ
የአንተ ድምፅ ወፈር ብሏል ዛሬ። ጥሩ ነው።
ጉንፋን ይዞኛል። እሺ፣ የመሐመድ ድምፅ ይሰማችኋል አይደል? Stage ላይ ያላችሁ ሳይሆን ምናልባት እያደመጣችሁ ላላችሁት ማለት ነው። በደንብ ይሰማችኋል? አንድ ቁጥር ጻፉልኝ በደንብ ከተሰማችሁ። እሺ መሐመድ ቀጥል። ካልተሰማችሁ ይስተካከላል። እሺ።
ካልተሰማ እንግዲህ እንፈልጋለን ድምፅ ከጎረቤት ሀገርም ቢሆን። ለማንኛውም በአጋጣሚ መግባት አልቻልኩም ነበረ ስራ ላይ ስለነበርኩኝ። ግን የተነሳው አጀንዳ በጣም አንገብጋቢ የሆነ አጀንዳ ነው። እንግዲህ ከአንጀት ካለቀሱም ባይገድም ይባላልና አጀንዳው ላይ focus ማድረግ እፈልጋለሁ። የመጀመሪያው ጉዳይ ያየሁት ምንድነው፣ ከአማራ ወደ ትግራይ ተፈናቅለው የነበሩ ወገኖቻችን ተመልሰው ወደ አማራ ክልል በተለይም ወደ ራያ አካባቢ መመለሳቸውን የሚያሳይ ዜና ነገር ነው page ላይ ያየሁት። ግን የዜናው ጥሩ ሆኖ እያለ በዛ በተፈጠረው ይሄ
በ headphone ነው connect አድርጋለህ በብሉቱዝ?
አይ፣ let me
በጣም ገላገልከን አሁን። Okay።
አሁን ይሰማል?
በጣም ገላገልከን። እሺ።
እንግዲህ ቻርጅ ጨርሷል መሰለኝ። ይቅርታ እንግዲህ ከመልሶ መቋቋም ጋር ወይም ደግሞ ወደ ትግራይ ሄደው የነበሩ የአማራ ክልል ተወላጆች መልሰው ወደ አማራ ክልል በመመለሳቸው ምክንያት በሁለቱ ክልሎች መካከል የተፈጠሩ ሰጣ ገባዎች እንዳሉ የሚያሳይ ዜና አይቻለሁ። እኔ ጥያቄ ሆኖብኛል። ምንድን ነው ሰጣ ገባው የተነሳበት ምክንያት ግልጽ ቢሆን ማለት ነው። የሚያውቁ ሰዎች ካሉ ቢያብራሩልን። ምክንያቱም ከራያ አካባቢ በተፈጠረው አለመግባባት ወይም በተፈጠረው ግጭት አማካኝነት ወደ ትግራይ አልፎ ሄደው የ humanitarian support ለማግኘት የሄዱበት አጋጣሚ እንዳለ ሰምተናል ከዚህ በፊት። እነዛ ሰዎች ደግሞ ተመልሰው ወደ ዋና ቦታቸው መመለሳቸውን ያልተመቸው አካል ማን ነው ነው ጥያቄ። የመንግስት አካሎች ናቸው ወይስ ደግሞ አሁን ላይ ከመንግስትም ከትግራይ ክልልም ጋር ባለው አለመግባባት ላይ ያሉት ኃይሎች ናቸው የሚለው ነገር ግልጽ አልሆንልኝም ለኔ እንደኔ።
Perfect። አንድ ሰው ብቻ ነው ባልሳሳት የነካው ይሄን ጉዳይ። እኔ እንደውም ዛሬ በደንብ ሀሳብ ሰጡበታላችሁ ብዬ አስቤ ነበረ። በመስመር የተወሰኑ ሰው ነክተውታል። በነገር ላይ ጥያቄው ምንድን ነው? አሁን ሙሉ ደቂቃን pause አድርጌዋለሁ፣ ችግር የለውም። በጦርነቱ ምክንያት ወደ ትግራይ የተፈናቀሉ ዜጎቻችን ነበሩ። ከፕሪቶሪያ ስምምነት ማግስት እነዚህ የተፈናቀሉ ሰዎች በፌዴራል መንግስትና ጊዜያዊ አስተዳደሩ ባደረጉት መስማማት ወደ ራያ አካባቢ ተመለሱ። አሁን መመለሳቸው ሳይሆን የአማራ ብሔራዊ ክልላዊ መንግስት ያቀረበው ቅሬታ እኚህ ሰዎች civilian ኦች አይደሉም፣ ወታደሮች ናቸው፣ እንደታጠቁ ነው የመጡት። ይሄ ደግሞ ለህልውናችን ስጋት ነው፣ ምንድነው እየሆነ ያለው የሚል ጥያቄ ነው ያነሱት። ሰዎቹ ደግሞ መታጠቃቸው አስመልክቶ የትግራይ ጊዜያዊ አስተዳደር የመለሰው ምላሽ ምንድን ነው? ተፈናቅለውም ሲሄዱ እንደዚሁ ታጥቀው ነበረ። ስለዚህ በሄዱበት መንገድ ነው የመለስናቸው የሚለው ነው። እና ጥያቄው ከነትጥቃቸው ተመልሰው መስፈራቸው ለአካባቢው ሰላም ምን አይነት ስጋት ሊፈጠር ይችላል ነው።
Okay፣ አይ እኔ የነበረኝ መረዳት ይሄ ordinary ነዋሪዎቹ፣ ይሄ civilian ነዋሪዎች ናቸው የመሰሉኝ። መሳሪያ ታጥቆ የሄደና የመጣ በሚል መካከል የገባ ከሆነ እንግዲህ ምናልባት እዛ area ላይ ያሉት አካላቶች የራሳቸው እንትን threat አለ ብለው ካሰቡ ያ ነገር በሁለቱ ክልሎች መካከል ባለ ዲፕሎማሲያዊ ግንኙነት ወይም ደግሞ የመንግስት የህዝብ ለህዝብ ሳይሆን የመንግስት ለመንግስት ግንኙነት መፈታት ያለበት ጉዳይ ነው ብዬ አምናለሁኝ። እሱን እንግዲህ በሂደት የምናየው ነው። ምክንያቱም የፌዴራል government ኡ ከትግራይ ክልል ጋር በፕሪቶሪያ ስምምነት የገባው እንትን አለ፣ ይሄ DDR የሚባለው ማለት ነው። እነዚህኛዎቹም ላይ ተፈጻሚ ይሆናል አይሆንም የሚለውን ነገር ግልጽ ነገር የለኝም እኔና እሱም በዛ አልፏለሁኝ። ከዛ ውጪ ይሄ ከደሞዝ ጋር ተያይቶ ዛሬ በጣም ሲጨቃጨቁ የነበረበት ጉዳይ አለ። አንዳንዱ የደሞዝ ጉዳይ እንደ ምንም እንዳላየው የሚመስል ነገር አለ። እኔ እንግዲህ ደሞዝተኛ ሆኖ ያልኖረ ወይም በደሞዝ የማይኖር ሰው ከሆነ አላውቅም። እንደምታውቀው ኢትዮጵያ ውስጥ አብዛኛው ወጣት ትምህርቱን ጨርሶ ዩኒቨርሲቲ ገብቶ ሲወጣ መንግስት ይቀጥረኛል ብሎ ነው የሚያስበው ላለፉት ዘመናት። አሁን ላይ የተወሰነ ለውጥ እየመጣ ነው። አሁን ላይ ምንድነው ኮርሶችም የ entrepreneurship የሚባል ኮርስ እየተሰጠ ነው። በእኔ ጊዜ entrepreneurship የሚባል ኮርስ አልነበረም። ምናልባት አንተም የራስህ የምታስታውሰው ከሆነ ማለት ከዛ ወዲህ የመጡ እንትኖች አሉ። ከጠባቂነት ሊወጣ የሚችል ምሩቃኖችን የማዘጋጀት ስራም እንደነበር አውቃለሁኝ። ዞሮ ዞሮ ግን በሁለት መልኩ ማየት እፈልጋለሁኝ። ይሄ ከሕክምና ባለሙያዎች ጋር ተያይዞ በየዓመቱ የሚፈጠሩ ችግሮች አሉ። እኔ አሁን ላይ ኢትዮጵያ ውስጥ አይደለሁም እንደምታውቀው፣ ግን በነበርኩበት ሰዓት በተለይ ከሕክምና ባለሙያዎች ጋር የሚፈጠረው ችግር ምንድን ነው? ይሄ ለ internship የሚገቡ የሕክምና ባለሙያዎች አሉ፣ ለ specialization program ማለት ነው። እነዚህ ሰዎች ለ specialization program የሚገቡ ባለሙያዎች ብዙውን ጊዜ clearance ጨርሰው ነው የሚወጡት። ለምሳሌ ቦዲቲ ሆስፒታል የሚሰራ አንድ medical doctor ለ specialization program ወላይታ ሶዶ ዩኒቨርሲቲ ገብቶ የሚማር ከሆነ የቦዲቲ health center የእሱን ደሞዝ የመክፈል ግዴታ የለበትም። ወይም ደግሞ የቦዲቲ ያለበት ዞን ወይም ወረዳ የእሱን ደሞዝ የመክፈል ግዴታ የለበትም። ምክንያቱም system ኡ ተቀይሯል። ያን የሚያደርገው ምንድን ነው? የ training ፕሮግራሙን run የሚያደርገው ፌዴራል ጤና ጥበቃ ሚኒስቴር ውስጥ ያለ አንድ ፕሮግራም አለ። ያ ፕሮግራም ነው Own የሚያደርገው። እና ከዛ ጋር ተያይዞ ከ system ጋር ተያይዞ ምናምን የዚህ የደሞዝ ክፍያ መጓተት ነበር ከዚህ በፊት እኔ የማውቀው ማለት ነው። Even በዚህ ዓመት እንኳ ራሱ የራሴን internal እንትን ማውጣት አይሆንብኝ እንጂ እኔ የማውቃቸው ጳውሎስ ሆስፒታል ላይ የሚማሩ resident ኦች ለ4 ወር አካባቢ፣ 3 ወር አካባቢ ደሞዛቸው አልተከፈላቸውም ነበር። እነዛ ሰዎች አሁን ያንን የደሞዝ አለመከፈል ጉዳይ መንግስታዊ issue ቢያደርጉት ይችሉ ነበረ። ግን issue ከመንግስት ጋር የሚያያዝ ሳይሆን እነዛ ሰዎች የ specialization program ለመማር ሲገቡ የገቡት ምንድን ነው? ጳውሎስ ሆስፒታል ነው የገቡት። ጳውሎስ ዩኒቨርሲቲ ነው የሚያስተምራቸው። ደሞዛቸውን ግን የሚከፍለው ማን ነው? ፌዴራል ጤና ጥበቃ ሚኒስቴር ውስጥ ያለ ፕሮግራም ነው ይሄንን training program run የሚያደርገው። ስለዚህ እነዚህን ግልጽ ማድረግ አለብን። የዞኑ አመራር ወይም የክልሉ እንትን የጤና ቢሮ የሚወስደው responsibility አለ። ሁለተኛ ነገር ደግሞ የፌዴራል ጤና ጥበቃ ሚኒስትር ይሄ specialization program ጋር ተያይዞ የሚከፍለው እሱ ስለሆነ ምደባውም የሚሆነው እንደ አዲስ ነው የሚመድባቸው። ከመጡበት ሆስፒታል ሳይሆን የሚሄዱት እንደ አዲስ ነው። ምክንያቱም everything በአዲስ contract ስለሚማሩ ማለት ነው። ስለዚህ ሁለቱን ለይተን ማየት አለብን። Really እዛ ውስጥ መደበኛ የማህበረሰብ አገልግሎት የሚሰጡ medical ዶክተሮች ከሆኑ በዚህ መልኩ ችግር ላይ የወደቁት በጣም አሳሳቢ ጉዳይ ነው። ምክንያቱም either በጀታቸውን ዞኑ ላይ ክልሉ ላይ ያሉ ሰዎች misuse አድርገው እነዚህን ባለሙያዎች ላልተፈለገ ችግር እየዳረጓቸው ነው፣ ወይም ደግሞ from the very beginning የደሞዝ deficit ተፈጥሮ ያንን deficit በአግባቡ ከማከም ይልቅ ለፖለቲካ ፍጆታ ወይም ደግሞ የራሳቸውን መንግስት ወይም የመንግስት ደጋፊ መሆናቸው ብቻ ወይም ከመንግስት ጋር ስለሚሰሩ ብቻ ይሄ suppress እያደረጉት እየሄዱ ከሆነ ይሄን ግልጽ ማድረግ አለብን። በተለይ የሀዲያው ወንድሜ ታሜ ይሄ ነገር ቢያጣራው ጥሩ ነው። ሀዲያ ስለተባለ specifically ማለት ነው። ትምህርትም እንደዛው ነው። አሁን መምህራኖች የሚባለው የዩኒቨርሲቲ መምህራኖችም በዚህ መልኩ ነው የሚታዩት። የዩኒቨርሲቲ መምህራኖች ማለት ምክንያቱም የማስተርስ እና ከዛ በላይ በተለይ የዩኒቨርሲቲ መምህራኖችን ሲማሩ ፕሮግራሙ run የሚደረገው በፌዴራል ደረጃ ነው የሚደረገው። ለምሳሌ በጤናው ዘርፍ ውስጥ ያሉትን ጤና ጥበቃ ሚኒስትር ከ Ministry of Education ጋር ሆኖ የሚሰራው ጉዳይ ስለሆነ ማለት ነው። እና በጣም clear ማየት ያለንባቸው ነገሮች ስላሉ ያ ነገር ቢታይ ጥሩ ነው የምለው። እንደ ጥቅል ግን የሕክምና ባለሙያም የመምህራኖችም ማንኛውም የ civil servant አገልግሎት service የሚሰጡ አካላቶች የሚከፈላቸው ደሞዝ በቂ አይደለም። ያ በቂ አለመሆኑ የታወቀ ደግሞ ያውም የሚቆሙባቸው ከሆነ እነዚህ ሰዎች እኮ ልጆች አሏቸው፣ የሚያስተዳድሩ ቤተሰብ አላቸው። መታየት ያለበት ስር የሰደደ ችግር እንደሚፈጥር መታየት አለበት እና ያንን ጉዳይ በደንብ ቢታይ ለማለት እፈልጋለሁኝ። ከዛ ውጭ ግን ከመምህራኖች ጋር ተያይዞ የፌዴራል እንትን የ Minister of Education, I think ፕሮፌሰር ብርሃኑ ነጋ ከመምህራኖች ጋር ደሞዝ ጋር ተያይዞ ያው ሲናገር የሰማሁት እንትን አለ። ክፍያቸው እንደ አዲስ revise ተደረገ፣ የመምህራን ክፍያ በቂ አይደለም በሚል ለ2017 አዲስ የክፍያ ማዕቀፍን እያዘጋጁ እንደሆነ የሚያሳይ ነገር አይቻለሁ። እና እሱ እንደውም እንደሚወራው practically የሚውል ከሆነ መምህራኖች የሁሉም ዋርካ ናቸው ብዬ ነው የማምነው። እኔ ትላንትና በድህነት ያስተማሩ መምህራኖች ባይኖሩ እኔ ዛሬ እዚህ ቦታ ላይ ሆናለሁ ብዬ አላምንም። እኔ ከዩኒቨርሲቲ መምህራኖች ይልቅ elementary በ300 ብር ደሞዝ፣ በ400 ብር ደሞዝ አንጀታቸው እየታጠፈ ያስተማሩን መምህራኖች ለእኔ ባለውለታ ናቸው ብዬ አምናለሁ። እና የእነሱን ጉዳይ ላይ እንደ ቀላል ነገር መሳለቅ አለብን ብዬ አላምንም። ለፖለቲካ ፍጆታም ሊዋል አይገባም። እነዚህ ሰዎች የአገልግሎት ተቋማቶች ናቸው። Service ነው የሚያደርጉት። ከፖለቲካ ጋር በፍጹም ተጣብቀው ሊተቹ አይገባም ለማለት ነው። ከዛ ይልቅ ግን ከዚህ ከክልሉ ላይ ካሉት ችግሮች ጋር ተያይዞ ሲነሳ ላየውም በአሁኑ ዓመት የ entrance exam 9,000 የሚሆኑ የአማራ ክልል ተማሪዎች ከተመዘገቡት ውስጥ መፈተን እንዳልቻሉ የሚያሳይ ሪፖርት ወጥቷል። ለምንድን ነው ያ ነገር የማይታየው? ማን ነው ለነዛ ተማሪዎች responsibility የሚወስደው? የመንግስት ተቋም እንትን ኃይል ነው ወይስ ተቃዋሚዎች ናቸው ያን ተማሪዎች እንዳይፈተኑ ያደረጓቸው ወይስ ምንድን ነው? ከዛም ጋር ተያይዞ ለፈተና በሚሄዱበት ሰዓት የተገደሉት ተማሪዎችስ የነዛን ጉዳይ ማን ነው ድምፅ ሊሆናቸው የሚገባው? እዚህ ጋር ስንናገር እኔ አሁን በቀደም እየጠየኩ ነበረ። መንግስት ያደራጃቸው ፋኖች አሉ የሚል ነገር ነው የሰጡኝ ለኔ። እነዛ መንግስት ያደራጃቸውን ፋኖች ሌላኛው መንግስትን የሚቃወመው ፋኖ properly manage ማድረግ አቃተው ወይ ወይስ ምንድን ነው? ተማሪዎቹ የቁማር መጫወቻ አድርጓቸው ወይ የሚባለው ነገር መታየት ስላለበት በተለይ ከአማራ ብሔረተኝነት ጋር ተያይዛችሁ የምትሰሩ ልጆች ማለት ነው።
አንዳንዶቻችሁ ቅድም ከዚህ በፊትም ስናገር ነበር፣ በመስኮት የሚገቡ ሰዎች አሉ። በመስኮት ገብተው ሲናገሩም ደግሞ ትልቅ የሆነ mess እየፈጠሩ ያለበት ሁኔታ ስላለ ያም ነገር ቢታይ ለማለት ሞክራለሁኝ። ሰዓቴ ስላለቀ ቀጣዩ ላይ መለስበታለሁ። ቴዲ አመሰግናለሁ።
Thank you, thank you መሐመድ። መሐመድን አመሰግነው። ከመሐመድ ቀጥሎ ማን ነው?
ቴዲ ይቅርታ፣ ሳሚ ፈቃደኛ ከሆነ እኔ ስልኬ ቻርጀር እየዘጋብኝ ነው፣ ስራ መግባትም ስላለብኝ ፈቃደኛ ከሆነ ሳሚ ካስቀደመኝ ትጠይቅልኝ።
ፈቃደኛ ነህ? ዩናይትድ አማራ። እሺ።
Okay፣ እሺ፣ ካሜራ ልክፈተው አንዴ። እሺ፣ አመሰግናለሁ ሳሚ ወንድሜ፣ በጣም አመሰግናለሁ። አንተም ቴዲ ዕድሉን ስለሰጠኝ አመሰግናለሁ። ያ ዋናው እንግዲህ ወደ ሀሳባችን ስንገባ ቅድም ለተፈጠረው clarity መስጠት እፈልጋለሁ። አሁን አሰማለሁ በደንብ የነበረበትን ቦታ ሰው ሳላችሁ ክርክሩ የተጀመረው ምንድን ነበረ? ወንድማችን ቅድም የወረደው አያና የነበረው UN አወጣው ባለው ሪፖርት ላይ ትክክለኛ ሪፖርት ያላወጣውን ሪፖርት UN አወጣል። እሱን ደግሞ ሪፖርት ያወጣውን አመጣሁት። እሱን ሳመጣው ደግሞ የ UN ሪፖርት debunk ማድረግ ሲገባው ቀጥታ የብሊንከን የተናገረው ነገር አመጣ። እኔ ደግሞ ብሊንከን የተናገረው ነገር ሪፖርቱ ከመውጣቱ በፊት የቆየ ቪዲዮ ነው። ግን ብሊንከን ግን በኢትዮጵያ መንግስት ጉዳይ ላይ genocide እንደተፈጸመ፣ ህብረተሰብ እንደሞተ፣ የጦርነት ሰለባዎች እንዳሉ፣ በመንግስት እንደተደረገ የተናገረው ንግግር አለ ብዬ አቀረብኩ። በአጋጣሚ እንግዲህ እሱም ደቂቃ ቆርጦ ነበር ያወጣው። በመካከላዊ የብዙ ሪፖርት እያቀረበ ነበር ስለነበረ ሰውየው የኢራን የሚለው ገባና ያው እንግዲህ እሱም ፖለቲካ መስራት ስለፈለገ ውሸተኛ document ነው ያቀረብክብኝ አለ። እኔ ደግሞ ምን አልኳቸው፣ ላስተካክለውና ላሳያችሁ አልኳቸው። አሁን አሳያችኋለሁ። ራሱ ነው ንግግሩ፣ ቪዲዮም ራሱ ነው። ከዛ በኋላ ወደ ዋና ሀሳብ ይገባለሁ ማለት ነው። አንድ ደቂቃ ስጡኝ። ወደ ካሜራው ላዙረው። ቴዲ ድምፅ ካሰማው ቀይሮታል ልትሉ እንችላላችሁ። በመረጃ መሆን ስላለበት ካሜራዋን Okay. ካሜራው ዞራል። Yeah, okay። እንግዲህ ቴዲ ታስታውሳለህ፣ እዚህ ጋር ነው ያለው። ቅድም ያሳየኋችሁ
Blue navy ሱፍ ነው የለበሱት። ቅድም አይታችሁ ከሆነ suit ኡን ትክክል ነው።
ጽሁፉ ራሱ ትክክል ነው። እዚህ ጋር ትክክል ላይ
ትክክል ነው።
ሱፉ ራሱ ራሱ ነው።
ትክክል ነው። ቤተሰብ
እሺ።
በቃ እሺ፣ አሁን play ላድርገው ማለት ነው።
Accountability together with reconciliation. The conflict in northern Ethiopia was devastating. Men, women, and children were killed. Women and girls were subject to horrific forms of sexual violence. Thousands were forcibly displaced from their homes. Entire communities were specifically targeted based on their ethnicity. Many of these actions were not random.
ይሄ ነበረ። ስለዚህ እኔም ያልኩት የውጭ ጉዳይ ሚኒስቴሩ based ethnicity ጥቃት ተፈጽሟል ያልኩት ይሄን ነበር። ግን በአጋጣሚ በጣም ብዙ ሪፖርት እያቀረበ ስለሆነ
ምንም የተለየ ነገር የለውም። የቅድሙ ነው ቴዲ።
አሁንም አሁንም ኢራን ይላል።
ካሜራን ወደ
ቅድም ከሰማችሁት አይለይም።
Drag አርጎት የማይገናኘውን ነው ያገናኘው። Drag አርጎት ማለት
እንዴ በጣም ይለያል።
እስኪ ምንድነው drag ያደረገው? ፖለቲካ እኮ ደስ የሚል አንዴ ከተያዝክ በቃ ህዝብ አሁን እዚሁ ሰምቶ ይሄዳል። በቃ አሁን ለመመለስ በጣም come back በጣም
Yeah, በትክክል። ቆይ አንዴ ቴዲ ካሜራ
አረፍተ ነገሩን እኮ ጨርሷል የሚናገረው ሰውዬ።
እሺ።
ካሜራ ላዙ ነው።
ጥቃት መፈጸሙን ተናግሯል።
አሁን ፍርዱን ለተመልካች እንሰጣለን። ስለዚህ ራሱ ነው ካለ እንግዲህ ሀሳብን ነው የሚሸጠው ለህዝብ። ህዝብ ትክክል ነው ካለ ትክክል ነው።
ቆይ አንዴ ቴዲ ካሜራው ላዙር። Okay መጣ። Okay እንግዲህ አያችሁት ቤተሰብ፣ እንግዲህ እኔ ምንም ያሹት ነገር የለም። ግን ሰውየው ግን ረጅም ሪፖርት ነው እያቀረበ ያለው፣ ለተለያዩ ሀገራት ነው እያቀረበ ያለውና
No, drag አርጎ ሰውዬ የ North ኢትዮጵያ ካነሳ በኋላ drag አርጎ የኢራን የተናገረውን ነው ያቀረብከው። ምክንያቱም ታማኒነት የለውም እንትኑ ማለት ነው። መረጃው ስንት ቁጥር ላይ ነው ይሄን የተናገረው የምለው ሙሉ ቪዲዮ እስካልቀረበ ድረስ ቆርጠህ ነው የምታቀርበው እና ተቀባይነት
አሁን በመካከል ላይ መግባት አይችልም። አሁን በመካከል ላይ ለምን እንደገባ አላውቅም። እኔ በመካከል ላይ አትግባ።
ቀላሉ ነገር ምንድን ነው?
እኔ ቅድም ስገባ ተቆርጠውኝ ነበር።
ኪሳራ already ደርሷል። አሁን እዚህ ውስጥ ያላችሁ ሰዎች አንቶኒዮ ብሊንከን ይህን ንግግር ያደረጉት በየትኛው ጊዜ ነው? ቀኑ መቼ ነው? ቀኑ አለ እዛ ላይ ሄደው ዩቲዩብ ላይ።
ቀኑ 2023 ላይ ነው። አዎ፣ ቀኑ 2023። አያና ደግሞ ያለው ደግሞ 2022 ነበር ያለ። ለእሱ ነው ያመጣሁት ይሄንን።
እኔ 37 ደቂቃ ያለው ቪዲዮ ነው።
አይደለም፣ ወደ 35 ደቂቃ ምናምን ነው መሰለኝ። እሱ አይደለም። Anyways ደቂቃዬን ማንም እንዲሻማኝ አልፈልግም።
Pause አድርጌልሃለሁ።
ልጨርሰው አንዴ።
Pause አድርጌዋለሁ።
ላውራ።
Pause አድርጌዋለሁ። አይ
መሰለኝ እንግዲህ መሰለኝ። እኔ በቃ እኔ ዋና ነጥቤ ላቀርብ የፈለኩ ይኸውልህ፣
ለመሰለህ
ይኸውልህ እኔ ዋና ነጥቤ
እሰጥሃለሁ፣ ችግር የለም። አሁን ይሄ ወርቃማው እድል ነው ያንተ፣ ገብቶሃል። ለምን ራስህን ነፃ ነው የምታወጣበት። የአካሄድ ጥያቄ ከተነሳብህ ያቀረብከው መረጃ ከዚህ በነገር ላይ የመጀመሪያ አይደለም። እኔ ቤት ከዚህ ቀደም አንዴ እንደዚህ document ሲቀርብ አንዲት ልጅ በደንብ ታደምጥ ነበርና ለካ ልጁ ዝም ብሎ ነው በራሱ እዛ እንትን ላይ Word ላይ ሰርቶ table ሰርቶ ጠቅላላ አካባቢዎችን ኮረም ምናምን ምናምን ብሎ መዝግቦ የህዝብ ብዛት ይሄ በጀታቸው ምናምን ብሏል። እና ልጅቷ ደግሞ አጋጣሚ የወጣችበት ማህበረሰብ ስለነበረ ታስታውሳላችሁ፣ እዚህ ከኔ ጋር የቆያችሁ ሰዎች ካላችሁና ይሄ ልጅ ምንድን ነው የሚያወራው? Original document ኡ በእጅ ያለ አለች። Original document ኡና የልጁን ስናስተያየው የልጁ በእጅ የተሰራ ነው። ራሱ ዝም ብሎ Word ላይ table ሰርቶ የጨማመራቸው ወረዳዎች ምናምን ናቸው። እና እንደዚህ አይነት ነገሮችም አሉ። አሁን ምንድነው እንደዚህ አይነት ቦታ ላይ ፖለቲካ እንደ ፓርቲ ሲሆን damage ኡ ከባድ ይሆናል። በህዝብ ዘንድ ተአማኒነት ታጣለህ። ግን አሁን ትክክለኛው ነገር ደግሞ የሚሆነው ምንድነው? አንተ ያቀረብከው ነገር ውሸት አለመሆኑን ደግሞ ማቅረብ ያለብን ነገር ምንድነው? እዚህ ውስጥ ያሉ ሰዎችም ሰዓት ካላቸው ዩቲዩብ ላይ ይገባሉ። አድማጭ ተመልካቾችም የአንቶኒ ብሊንከንን ንግግር በቀኑ ሄደው ያደምጣሉ። የዛን ጊዜ አልዋሸም ዳኒ አልዋሸም።
እሺ፣ እኔ አሁን ልጨርስ። ይኸውልህ አሁን ይኸውልህ ቴዲ፣ ይኸውልህ ይህን ነገር ቴዲ፣ አንተ አሁን fair ለመሆን ማቅረብ የነበረብህ እንደዚህ ከጠየቀኝ ቅድም የ UN ሪፖርት ወጥቷል ብሎ ቃል በቃል ሲዋሽ እና መልሶ ደግሞ የ UN ሪፖርት አይደለም ያልኩት የብሊንከን ብሎ ሲያመጣ የዛን ጊዜ እሱም አንገቱ ተይዞ መጠየቅ ነበረበት። ከዛ በኋላ ነው ያመጣው። እሱ ምን አለ? ያመጣው የብሊንከን statement ምን አለ? ልክ ፋኖንና የአማራ ኃይሎችን እንደው ቆይ ልጨርሳ ሳሚ።
የተሳሳተ ጊዜ እንዳትፈጅ ባጭሩ ነገር I think ይሄ ሁለተኛ ጊዜ ነው መሰለኝ እኔ ቤት ወይ ከውጭ ሆነ እያደመጥክ ይሆናል። የኔ ባህሪ አንተ እዚህ ጋር ቁጭ ያልክ ሰው አሁን ለምሳሌ አያና የራሱ የሚያራምደው ፖለቲካ አለ። አንተ እዚህ ጋር ስራህ ምንድን ነው? አያና የሚያቀርበውን የሚናገረውን ነገር ማድመጥ ነው። እኔ ጥያቄ ስጠይቅህ እንኳን መልስ የምትመልሰው ምላሽ እንኳን ውሸት እንኳን ቢሆን አንገትን አላንቅህም። የሚፈርደው ህዝብ ነው። የምታቀርበው ሪፖርት ውሸት እንኳን ከሆነ ባላንጣ እኔ እዚህ ጋር fact check ላደርግ አይደለም የተቀመጥኩት። ገባህ አይደለ? ለምን የሁሉንም መረጃዎች አላቅም። እኔ መሐመድ የሚያቀርበው የአንተ ባላንጣ ነው። የተሳሳተ ከሆነ አንተ ነህ በሚሰጥ ደቂቃ ማጋለጥ ያለብህ እንጂ ቴዲ አይደለም። አያና አካሄድ አለ
እኮ። እሺ ስጠኝ ደቂቃውንና ላስረዳቸው እኔም።
አዎ፣ ሙሉ ደቂቃ ስታለው ችግር የለውም። እና በሌላ አታላከው ለማለት ፈልጌ ነው። አያና የተሳሳተ ሪፖርት አቅርበው ከሆነ አንተ በተሰጠ አካሄድ
No፣ አይ ማላከክ አይደለም፣ ማላከክ
Okay።
ማላከክ አይደለም። Just እኔ clarity ለመፍጠር የፈለግኩት ምንድን ነው፣ ለ clarity ው ቴዲ፣ እኔ ምንድን መፍጠር የፈለግኩት እኔ UN ሪፖርት አወጣ ብሎ UN አጠቃላይ የአማራ ኃይሎችን የትግራይ ኃይሎችን ወቀሰ ብሎ ሪፖርት አውጥቷል አለ። እኔ ደግሞ መጣውና UN አማራ አላለም ትግራይ አላለም፣ ያለው ቀጥታ የኢትዮጵያን መንግስት፣ የኤርትራ መንግስት እና ልዩ ኃይሎችን የሚል አመጣው። ቀጥሎ አያና ይሄን ነገር ትቶት already እንደተበላ ስላወቀው የብሊንከንን አንድ ቅንጣብ ይዞ መጣ። ቅንጣቧ ምንድናት? አማራ ፋኖ የሚላትን ብቻ ይዞ ሲመጣ no ተሳስተሃል፣ ብሊንከን እዛው ላይም መንግስት ላይም responsibility ይሰጣል። Ethnic cleansing እንደተፈጠረ፣ መንግስት ኃላፊነት እንደሚወስድ፣ እንደሚገድል የሚለውን ያሰማሁት ልክ እሱ ቆርጦ እንዳመጣት የሚፈልጋትን ቦታ ማለት ነው። ስለዚህ እኔ ፖለቲካዬን የምሰራው እኔም ቆርጬ የፈለግኳትን ቦታ እመጣለሁ። አሁን እሱ ሲያመጣ አንተ አልጠየቅከውም። ለምሳሌ የመቼ ቀን ነው የምንድን ነው አላልከውም ብለዋል።
እሱ የኔ ስራ አይደለም እኮ አልኩ። እየሰማኸኝ ነው? አንተ የምታቀርበውን ሪፖርት
አይ እኔን እኮ ስለጠየቀኝ እኮ ነው እኮ።
አንተን እኮ የጠየቅኩህ አካሄድ ብሎ ቆይ ስማኝ አንዴ።
እኔን ስለጠየቀኝ እኮ ነው።
አያና አካሄድ አለና እሱ ሲናገር አልሰማም። አንተ ደግሞ ስትናገር ስታስደምጥ እየሰማህ ነበር። ምክንያቱም አንተ የእሱ ባላንጣ ነህ።
ይሄ ሰው የሚያቀርበው ሪፖርት ከምናወራው ጋር የተያያዘ አይደለም፣ እስቲ ድጋሚ ያሰማን አለ። ገባህ አይደለም? እሱ እዛ ጋር ባያስቆመው እንትን ብለህ ነበር። ስለዚህ እኔ አይደለም ማስቆም ያለብኝ፣ አንተም ደግሞ የተሳሳተ መረጃ ነው ብለህ ካሰብክ አካሄድ ብለህ ይሄ ሰው የሚያቀርበው ሪፖርት የተሳሳተ ነው፣ ህዝብና አድማጭን እያሳሳተ ስለሆነ እስኪ መርመር ማለት መብቱ ያንተ ነው እንጂ የቴዲ አይደለም። ግልጽ ነው።
Okay፣ ጥሩ፣ በቃ okay። አሁን አንተ እኔ ስለጠየቀኝ ነው። Anyways እኔ ቅድም እኔ ዋና እዚህ የምፈልገው እኔ ቴዲ እኔ የምፈልገው ቅድም ያሰማሁት ቪዲዮ እሱ ራሱ እንደሆነ እንድሰሙ የምፈልገው፣ እሱን ደግሞ አይታችሁታል። Clarity ሰጥቻለሁ። ሌላ ቪዲዮ እንዳላመጣው እዛው ቪዲዮ ላይ ስለ ኢትዮጵያ ጉዳይ ላይ እንዳነሳ ነበር target ኤ። እሱን ደግሞ መትቼዋለሁ። ከዛ በተረፈ የመቼ ነው ምን የሚለው ይህንን የሚመለከት ጉዳይ ነው።
ደቂቃውን ልስጥህ፣ ቆይ ደቂቃውን ላቁምልህ። አንድ ነገር ማወቅ ያለብን በዚህ ጉዳይ ላይ አሁን ወደ ቀጣዩ እንትን ማለፍ አለብን። Back and forth መመላለስ የለብንም። ይሄ የሚያሳየው ሲሆን ምን ያህል የዘቀጠ ፖለቲካ ውስጥ መኖራችን ማሳያ እኮ ነው። ኢትዮጵያ ውስጥ ለተፈጸመው ድርጊት አሳፋሪ ነገር አንቶኒዮ ብሊንከን እስኪመሰክር ድረስ መጠበቅም የለብንም። ሲሆን ሲሆን እውነት ለመናገር ነው በዛ ደረጃ እናውራ ካል አንድ ነጭ መጥቶ እስኪመሰክር ድረስ የእሱን ንግግር ይኸው እንደ ማስረጃ በህይወት ያለን ሰዎች ነን። በአባቶቻችን ወይ በአያቶቻችን ጊዜ የተፈጸመ ድርጊት አይደለም። በእኔና በአንተ ያውም ደግሞ ትላንት ከትላንት ወዲያ የተፈጸመ ነገር ነው። ይሄንን ነገር ለምስክርነት ስንት ሺህ miles አቋርጦ ኢትዮጵያ የመጣ ሰው ወይም ደግሞ በማንኖርበት አካባቢ የሚኖር ሰውዬ ይኸው የተናገረ ነው መስክሯል ራሱ ማለታችን ስለ እውነት ለመናገር በዛ ደረጃ ለጥጠው የሚያዩ ሰዎች ያሳፍራል። እውነት እንነጋገር ከተባለ okay፣ በዚህ እንዝጋውና ወደ አንተ እንመለስ። ሙሉ ደቂቃ እንሰጣለሁ። 8 ደቂቃ አለ። ግልጽ ነው አይደል ዳኒ? አንተን ማለት አይደለም።
አዎ ቴዲ፣ ያው ገብቶኛል። Generally ነው የምታወራው። Generally የራሳችን witness መሆኑ ሲገባ ለራሳችን ጉዳይ ላይ ሌላ ሶስተኛ አካል አምጥተን witness ሲሆን ይሄ እንደ ሀገር ዝቅ ያደርገናል። Yeah፣ ትክክል። Of course ይሄ ምንም doubt የለውም። ራሳችን ነው በራሳችን ችግር ላይ witness መሆን ያለብን የሚለው ነገር ያሳምነኛል። ሌላ ሰው ነጭ ሆኖ ሲመጡ ሲመስክርልን ይሄ ትክክል ነው። በዚህ አካሄድ
አንዱ lobbyist ገንዘብ ስለተከፈለው አልተፈጸሙም ቢል፣ አሁን ለምሳሌ let's say አሁን አንቶኒ ብሊንከን ኢትዮጵያ ውስጥ ምንም አይነት ጭፍጨፋ አልተካሄደም፣ በጣም ሰላማዊ ነገር ነው ያለው የሚናገረው ህዝብ ወይም ደግሞ ተቃዋሚዎች ብሎ ቢናገር ልናምነው ነው ማለት እኮ ነው በዚህ አያያዝ። ስለዚህ ነጮችን ራሱ እንደ witness አድርጎ ማቅረቡ ራሱ በጣም እንደ ሀገር ሊያሳፍረን ይገባል እያልኩ ነው ያሉት። እሺ፣ generally ፖለቲካችን አለመተማመናችን እዚህ ደረጃ ደርሷል ነው እያልኩ ያሉት።
ወደ ሀሳቤ ልግባ አሁን። Okay፣ እሺ፣ thank you። ያው ብዙ ነገር ተወያይተናል። ቅድም ራሱ ከተነሱት ነገር ወንድሜን ሳሜን እንዴት የጀዋርን ስም ታነሰዋለህ ብሎ የቅድሞ የነበረውን ስለሌለ ስሙ በደንብ ማንሳት ትችላለህ። አየናል። እንደው ጀዋር በአሁኑ ሰዓት የሚነሳ ሰው ነው። እንደው በኢትዮጵያ ፖለቲካ ትግል አጠቃላይ በኦሮሞ ፖለቲካ ትግል አሁን ጀዋር እንግዲህ የሞተ ፖለቲከኛ ነው። የሞተ ስል በፖለቲካ ሞቷል ማለት ነው። Already እስር ቤት ከመግባቱ በፊት የነበረው የፖለቲካ domination በኢትዮጵያ ላይ እና እስር ቤት ገብቶ ደግሞ ወፌላላ ተገርፎ ከወጣ በኋላ ስርዓት ይዞ እንግዲህ ከኢትዮጵያ ፖለቲካ ውስጥ አልገባም ብሎ የራሱን ቢዝነስ የጫት ንግድ እያቀጣጠለ የሚኖር ሰው ነው። እንግዲህ ጀዋር መሐመድ እንግዲህ በአሁኑ ሰዓት ኢትዮጵያ ውስጥ ሰላም አለ ካላችሁ ሰላም የለም። እኔ በአሁኑ ሰዓት ኢትዮጵያ ላይ የትኛውም ህብረተሰብ ኢትዮጵያ ውስጥ በሰላም እየኖረ አይደለም። ጀዋር መሐመድ የዛሬ 5-6 ዓመት ትግል ሲያደርግ ኢትዮጵያ ውስጥ ምናልባት እሱ ወክሏለሁ የሚለው ህብረተሰብ የዛሬ 6-7 ዓመት ከአብይ አህመድ ከመምጣቱ በፊት በተሻለ ሁኔታ ነው ብዬ አስባለሁ። ለምን አሁን እንደምታውቁት በሀገሪቷ ላይ እልቂት ነው ያለው። በሁሉም አቅጣጫ ላይ ጦርነት፣ ውጊያ አለ። ለምሳሌ ኦሮሚያ ላይ ከወሰድን ኦነግ እየተዋጋ ነው። በአማራ ክልል ላይ የራሳችን cause የራሳችን case አለን። በትግራይ ላይ ተመሳሳይ፣ በደቡብ ክልል ላይ በተመሳሳይ። So የኦሮሞ ህዝብ የኦሮሞ ወጣት በአሁኑ ሰዓት ላይ ከዛሬ 7 ዓመት ያለፈ ይልቅ አሁን የበለጠ መከራ ውስጥና ችግር ውስጥ ያለው። So መከራ ውስጥና ችግር ውስጥ ባለበት ሰዓት የኦሮሞ ወጣት የት ነው ያለው ጀዋር መሐመድ? በኦሮሞ ተጠቀመ፣ በቄሮ ስም ተጠቀመ፣ ቢዝነሱን ሰራ፣ እስር ቤት ገባ፣ ወፌላላ ገረፉት። የራሱን ቢዝነስ እያቀጣጠፈ ነው ያለው። እውነት የኦሮሞ ውስጥ ተመችቶታል? አሁን ከኦሮሞ ፖለቲካ elite ኦች በስተቀር፣ ከኦነግ ደጋፊዎች በስተቀር፣ ከብልጽግና ካድሬዎች በስተቀር ሌላው የኦሮሞ ህዝብ በሰላም ገብቶ በሰላም እየወጣ ነው? የት ነው ያለው? የራሱ ኑሮ እየኖረ ነው። ስለዚህ በ politically ላይ የሞተ ሰው ነው። በአሁኑ ሰዓት የላሸቀ ሰው ነው።
የኦነግ ብሔርተኞች የእሱ ደጋፊዎች አፍረውበት ስሙንም እንኳን አያነሱትም። አንድ ቀንም ቲክቶክ ላይም ሆነ ማህበራዊ ሚዲያ ላይም ሆነ profile አይተነው አናውቅም። እዚህ የሞተ ሰውዬ መተህ ለማንሳት ስትሞክር ይሄ ፖለቲካ ላይ መላሸቅ ነው። ስለዚህ ጀዋር በቃ ለፖለቲካ interest ጥቅም ብሎ ገባ፣ ትርፉን ያዘ፣ ከጨዋታ ውጭ ወጣ፣ አለቀ። ይሄ ነው። ቀጥሎ በተደጋጋሚ እኔ እዚህ ጋር አሁን አፍሪካ ዩናይትድ የሚያነሳውን ጉዳይ ምንም comment ልሰጥ አልችልም። ስለ ኒውዮርክ ያወራናል፣ ስለ ልማት ያወራናል። የትኛው ልማት ነው ያለው በዚህ ሰዓት? የትኛው ልማት ነው ያለው? የሀገሪቷ ኢኮኖሚ በዜሮ የተባዛበት ዜሮ ባለበት ሁኔታ እያንዳንዱ ክልል በሰሜን ክልል ብትል፣ በኦሮሚያ ክልል ብትል፣ በአፋር ክልል፣ በሶማሌ ክልል ብትል ተፈናቃዮች የበዙበት፣ ድርቀት የገባበት፣ የመድኃኒት እጦት ያለበት አገር፣ የሕክምና ተቋማቶች የቆሙበት አገር፣ ትምህርት ቤቶች የተቆሙበት አገር መጥተው ስለ ዛፍና ስለ ችግኝ መትከል ያወሩናል። እንደው በየትኛው ዓለም ላይ ነው ሰው እየሞተ ዛፍ እንተክላለን የሚል እኮ መንግስት እኮ ነው እኮ። በዚህ ስርዓት ውስጥ በዚህ መንግስት ውስጥ በ5 ዓመት በሰራቸው ወንጀሎች ከዚህ ስርዓት ጋር እኮ ነው እኮ በቃ ጠመንጃችሁን አስቀምጣችሁ ተነጋገሩ፣ ጦርነት አያስፈልግም፣ በሰላም እንኑር። ማን ነው በአሁኑ ሰዓት ኢትዮጵያ ውስጥ በሰላም እየኖረ ያለው? እውነት ኢትዮጵያ ውስጥ በሰላም የሚያኖረን ነገር umbrella አለ፣ ዣንጥላ አለ? ህብረተሰቡ ተፈራርቶ ነው ያለው። በሰላም ወጥቶ በሰላም የሚገባበት አይደለም። ወይ የጅቡቲ መስመር ብንወስደው፣ የሀገሪቱን highway መንገድ ብንወስደው ቀን በቀን እገታ ነው ያለው፣ ቀን በቀን ግድያ ነው ያለው። ሰው በሰላም ወጥቶ ሊገባ አይችልም። የሀገራችን የውጭ ምንዛሬ ዶላር 120 ብር ገብቷል። ይህን ወንበር ሲቀበሉት 20 ብር ነበረ። በ5 ዓመት ውስጥ 100 ብር ነው የጨመሩበት። ስለ የትኛው ኢኮኖሚ ነው የምናወራው? ስለ የትኛው ልማት ነው የምናወራው? ቢያንስ የዛሬ 7 ዓመት በፊት እንኳን በነበረው statistic እንደሰማሁት የኢትዮጵያ ሕዝብ በቀን ሁለቴ ይበላ ነበር። በአሁኑ ሰዓት እኮ በቀን አንድ የሚበላ የለም። ስልጣኑ ላይ የተቀመጡ ሰዎች እንዳለ እጃቸው በደም የተጨማለቀ ነው። ኦህዴድ በለው፣ የአማራ ብልጽግና በለው፣ አጠቃላይ የብልጽግና መዋቅር ድርጅት በደም የታጨቀ በደም የተጨማለቀ ነው እጃቸው። ከየትኛው ህብረተሰብ ጋር ነው የሚሉት? ራሱ ጠቅላይ ሚኒስትሩ አይተዋል። ከአንድ ወር በፊት ወለጋ ላይ ሄዶ ንግግር ሲያደርግ ጸረ ህዝብ የሆነ ንግግር ነው ያደረገው በአማራ ላይ በኦሮምኛ። አማራ ክልል ደግሞ ባህር ዳር ላይ ደግሞ ሲመጣ ደግሞ ሌላ ቋንቋ ነው የሚያወራው። ራሱ የማያምንበት ነገር ጠቅላይ ሚኒስትር ሆኖ የማይመጥነውን ቃል ቲፎዞ ለመሰብሰብ አንዱን ህብረተሰብ ላይ ሌላ ጠላት የሚያነሳሳ መንግስት ነው ያለው። Character assassination የሚያደርግ፣ ወራሪ ነፍጠኞች ሰበሩ።
እዚህ ጋር አንድ ነገር ግልጽ አድርግ ዳኒ፣ በደንብ ስማኝ። ጥያቄ በአሁኑ ሰዓት አሁን አንተ የምትዘረዝራቸው ችግሮች ካለፉት 10 ዓመታት ጀምሮ እኔ በግሌ በደንብ በቆንጆ ሁኔታ ስሰማቸው ነው የኖርኩት። እንደው በትንሹ አማራ ህዝብ ላይ እንደ ህዝብ የሚሆነውን ነገር አሁን ይሄ ህዝብ ከገባበት ችግር እንዴት ነው የምታወጡት? ችግሩን አይደለም መናገር። አሁን ችግሩን እኔ ምናልባት ልናገር ብል ወይ ቀደም ሲል እንደነገርኳችሁ ስልጣን ላይ ያሉ ሰዎች mic ብትሰጣቸው ተሳስተው ከእናንተ በተሻለ ይናገራሉ። ተሳስተው ሳይፈልጉት። አሁን ሁለተኛ step ላይ ነው ማለፍ ያለባችሁ አይደል? የመጀመሪያው step በቃ እንደ ችግር አለ፣ በቃ ተማመንን እኮ አለፈ። እየተገደልክ ነው፣ የሰብአዊ ድርጊት የተፈጸመብህ ነው፣ ብዙ የሐሰት ትርክቶች አሉ። ይህን ሰማን። አሁን ያለው እዚህ መከራ ውስጥ የገባን ህዝብ እንዴት ነው የምታወጡት? መፍትሄው እንዴት ነው?
Okay፣ ልመልስ።
መከራ ውስጥ ነኝ እያለ ነው ያለውና አሁን የምትሄዱበት መንገድ really ከምትሉት መንገድ ያወጣዋል ወይ? ምክንያቱም ስትናገሩ ከእናንተ ባልተናነሰ የኦሮሞ ነፃነት ግንባር ሰዎች ከመንግስት ጋር ይታኮሳሉ። ግልጽ ነው አይደል? ታምናለህ? ይሄን በየጊዜው ይታኮሳሉ። የመንግስት ጠላት ናቸው። ታምናለህ? ይሄን okay። መንግስት እነሱ ላይ ይተኩሳል፣ እናንተ ከመንግስት ጋር ትታኩሳላችሁ። አሁን መንግስትንም ኦነግንም በጋራ ጠላት አድርጎ የማቅረቡ ነገር ችግር ነው ብለህ ከምታቀርበው ወይም ደግሞ አማራ ህዝብ ላይ ደረሰ በምትለው ጉዳይ ደረጃ የገባን ህዝብ ሊያወጣ የሚችል ነው ወይስ የባሰ አዘቅት ውስጥ ሊገባው ሊከተው የሚችል ነገር ነው?
ጥያቄ ገብቷል። እንዴት ነው ከገባበት ችግር የምታወጡት? TPLF ን ጠላት አድርገ፣ ኦነግን ጠላት አድርገ፣ ብልጽግናን ጠላት አድርገ፣ ህዝቡን በዚህ ሁሉ ጠላቶች ከበኸው እንዴት ነው ከችግር ሊወጣ የሚችለው? ወይስ አዳዲስ ችግር ነው በየጊዜው የሚጨመርበት? መፍትሄውን ንገረን እስኪ።
Thank you። በጣም ጥሩ ጥያቄ ነው ጠየቀኝ ቴዲ። አንደኛ ነገር እንደ ማስተካከያ እንዲወስ ወይ ደግሞ እንደ አባባል ህዝቡን በእነዚህ ሁሉ ጠላቶች ተከበዋል። ጠላቶቻችን ራሳቸው ናቸው መጥቶ የከበቡ። 27 በ30 ዓመት እዛች ሀገር ላይ ስንኖር በጣም ብዙ በአማራ ክልል ላይ ዲሞክራሲያዊ ሰልፎች ተደርገዋል። የፖለቲካ ጥያቄዎች ተደርገዋል። ድምፃችን ይሰማናል ይሰማም የሚል ጥያቄ አቅርበናል። ነገሮቹ ግን የምናያቸው ሁኔታ
አካሄድ ቴዲ።
ምንድን ነው አካሄዱ? እሺ።
ምን እስራኤል ስለብል እስራኤል ነው የተከበበው ወይስ አልገባኝም።
አይ፣ እሱ ፖለቲከኛ ነው እንግዲህ ተከበናል ካለ፣ ከባችሁናል ካለ
እስራኤል ነው፣ እስራኤል ነው እና እስራኤላዊ ነው እኮ እሱ።
No, ይሄ ቆይ፣ እኔ ጥያቄ ነው የጠየኩት። ስለዚህ መጥተው ከበውናል ካለ ፍርዱን ለአድማጭ ተመልካች እንስጥ። ይሄ በአጸያፊ መንገድ ማንንም የሚነካ የለም። ቀደም ሲል የዘረዘርኩለት አካላት
አይ፣ እሱ የሚለው እስራኤላዊ ነው ነው የሚለው፣ እስራኤላዊ ነው ነው የሚለው።
እስራኤላዊ ነው እንደ የምትለው?
እስራኤላዊ፣ እስራኤል በአረቦች የተከበበ ስለሆነ እሱ ዳኒ እስራኤል ስለሚል እዚያ ነው፣ እሱን ነው ወይ የሚያወራው ነው፣ ግልጽ ያድርገው ነው።
እኔ ጥያቄው ገብቶኛል፣ አካሄዱ ገብቶኛል። እንትን አካሄዱ ላይ እንትን የለውም። ይመልስ፣ ምላሹን ይመልስ። ምላሹ ላይ የጥላቻ ንግግር ስላላደመጥኩበት በሙሉ ፍቃድ እንድትናገር ወስኛለሁ። እኔ ጥያቄ ነው የጠየኩህ። Really ይሄ ሁሉም ሰው ሊያስበው የሚገባ ነው። መሽቶ በነጋ ቁጥር የአማራ ሕዝብ ችግር በዚህ በሰሜን ተበድሎ፣ በምስራቅ ተበድሎ፣ በደቡብ ተበድሎ፣ በምስራቅ እንዲሆኑ አሁን እሱን step አልፋችኋል ብዬ አስባለሁ። ጦርነት ውስጥ ገብተሃል። ይህን ህዝብ ከገባበት ችግር የምታወጡበት መንገድ እንዴት ነው ነው?
Okay፣ በጣም ጥሩ። ግን ደቂቃ ግን ወስዶብኛል። ስለዚህ ደቂቃ ትጨምርልኛለህ ቴዲ። Okay, thank you። እሺ፣ thank you። በመጀመሪያ ነገር ቴዲ፣ እንደነገርኩ ቅድም እኛ ኦነጎቹንም TPLF ኦችንም አልወረርናቸውም። ኦነግንንም TPLF ንንም ሄደን በፊት ለፊት አልገጠምናቸው። ኦነግና የኦነጋዊ አመለካከትና የ TPLF አመለካከት ያላቸው ከስር መሰረታቸው አማራ የሚባለው ህብረተሰብ ካልጠፋ መኖር አንችልም ብሎ ያሰቡ የደመደሙ ድርጅቶች ናቸው። መነሻቸው ጸረ አማራ ነው። እንደ ድርጅት፣ እንደ መዋቅር፣ እንደ ርዕዮተ ዓለም የቀረጹት TPLF የሸዋ አማራ ገዢ መደብ ነው ጠላቴ ብሎ ማኒፌስቶ የቀረጸ፣ ኦነግ ደግሞ የናፍጠኛ ርዝራዦች ብሎ ማኒፌስቶን የሰራ ነው። ስለዚህ ሁለቱም ከመሰረታቸው ጀምሮ ጸረ አማራ ድርጅቶች ናቸው። የሚጠሉን አማራ ብቻ ስለሆነ ሌላ ምንም cause የላቸው። በሃይማኖት እንዳንል ክርስቲያን ሙስሊም አይንም በቃ ያገኙትን ነው የሚገሉት። ስለዚህ the last 5 ዓመት ደግሞ ነገሮቹ በሙሉ በከፋ ሁኔታ መጥተዋል። ወለጋ ላይ ዘር ተኮር ጭፍጨፋ ይካሄዳል። ክርስቲያን ሙስሊም አይለይም። አማራ ብቻ ሆንክ ያሰናብተዋል። በማን ነው ሲደረግ የነበረው? በኦነግ ሸኔ እንደ መንግስት አባባል ነው የምነግርህ። ራሱን ግን ኦነግ ሸኔ ገዳይ የአማራን ህብረተሰብ ግን ይጨፈጭፋል፣ ይገላል የሚለውን ኃይል ፕሪቶሪያ ወስዶ እያደራደረው ነው። ያ ማለት ካቀረበውና የፖለቲካ discussion ውይይት ካረገ ራሱ መንግስት የከሰሰው ክስ ውድቅ ሆነ ማለት ነው። ስለዚህ ወለጋ ውስጥ ለተገደሉ አማራዎች ደም ከልብ ሆኑ ማለት ነው። ለተፈናቀሉት፣ በሚሊዮን ለተፈናቀሉት፣ በሺ ለተገደሉት ማለት ነው በማንነታቸው። ስለዚህ 4 ኪሎ ያለው ቤተ መንግስት ኃይልና ጫካ ውስጥ ያለው ኦነግ ሸኔ፣ 4 ኪሎ ያለው ቤተ መንግስት ስልጣኑን ተጠቅሞ ክልላችን ላይ መጥቶ ይገለናል። ጫካ ውስጥ ያለው ደግሞ ኦነግ ሸኔ እሱ በሚዘዋውርበት የኦሮሚያ ክልሉ ሲያገኘን ደግሞ ዘር ተኮር ወንጀል ይፈጽምብናል። እነሱ የስልጣን ልዩነት ቢኖራቸው target ኣቸው ግን አማራን በመግደል ግን ምንም ልዩነት የላቸው። አማራን ሲገል ኦነግ ሸኔ የብልጽግና ስርዓት ይመጣና ከተጠያቂነት ሊያስመልጠው ወደ ድርድር ይወስደዋል። ስለዚህ ብልጽግናም እንደ መንግስት ተጠያቂ ካልሆነ፣ ኦነግ ሸኔም ተጠያቂ ካልሆነ፣ ጠቅላይ ሚኒስትሩ እንዳለን ታዲያ ማን ነው መጥቶ የሚገለን የሚያለ? ሴጣን ላይ ከሰማይ ሴጣን ወርዶ ነው ወይ እዚች ሀገር ላይ እየጨፈጨፈ እየገደለ ያለው?
የዚህ ብልጽግና እኔም አላረኩም ካለ፣ ኦነግ ሸኔ ራሱ ብልጽግና መንግስት የከሰሰውን ወደ ድርድር ውስጥ ወደ ፖለቲካ ማግባት ከወሰደ፣ ታዲያ ወለጋ ውስጥ የሚገልና የሚጨፈጭፈው አማራ ከሰማይ የወረደ ሴጣን ነው? ስለዚህ targetly ያ ህጋዊ የመንግስት ሰውነት ልብስ ለብሶ በህጋዊ መንገድ በሰማይ በምድር ይጨፈጭፈናል። ያ ደግሞ የሽፍታ ልብስ ለብሶ አማራ ስለሆነ ይገለናል። ስለዚህ ጸረ አማራነት ጥላቻ አለበት። ስለዚህ ከኦነግ ጋር አያስኬደንም ideologically። ወደ TPLF ስትመጣ እዛ የከፋ ነው። የከፋበት ምክንያቱ ደግሞ ዋነኛ ምክንያቱ ምንድን ነው? ሁለታችንም የይገባናል ጥያቄ አለን፣ የመሬት ጥያቄ አለን። TPLF ም claim የሚያደርገው መሬት አለ፣ እኛም claim የምናደርገው መሬት አለ። TPLF በሚያደርገው claim መሬት፣ እኛም በምናደርገው claim መሬት እንዴት ብለን ነው ፖለቲካዊም ሆነ ዲፕሎማሲያዊም ሆነ ወይ ስትራቴጂካዊ alliance ፈጥረን አብረን ልንጓዝ የምንችለው አንድ አይነት ጥያቄ ሲኖረን? ስለዚህ ምን ልናደርግ ነው? ወልቃይትና ራያን በቃ አንተ አንዱ ወደኋላ ካላረገና ለአንዱ ካለቀቀለት እሱም ታጥቆ ይጠብቃል chance ቦታውን ገብቶ ለመያዝ። የአማራ ኃይሎችን ፋኖችን ጠመንጃቸውን አፈሙዛቸውን እየጠበቁ እየተጠባበቁት ነው ያሉት። ስለዚህ TPLF ም የራሱ ጥያቄ አለው በአማራ ርስት መሬት ላይ። እኔ አጽማችን ርስታችን መሬት ላይ ነው የምንለው። ያንን ደግሞ በየትኛውም ሰከንድ ለመውሰድ ዝግጅት እያደረጉ ነው። ስለዚህ እኛም እንኳን ብንፈልግ ያለው የፖለቲካ አካሄድ ጥምረት እንድናደርግ አይፈቅድልንም። ለምን? በትግራይ ኃይሎችና በፋኖ ኃይሎች የመሬት ጥያቄ አለን። የአካባቢ የመሬት ጥያቄ አለ። ስለዚህ chance ነው የሚፈልጉት እነሱም፣ እኛም በጥብብቅ ላይ ነው ያለነው። ስለዚህ ከነዚህ ከ TPLF ኃይሎች ጋር በጋራ የመስራት የሚባለው ነገር አዳጋች ነው። መሰረታዊ በዚህ ሰዓት ይሄ ነው። ሁለተኛ ነገር ደግሞ ለ27 ዓመት ለደረስንበት ኢኮኖሚያዊም ፖለቲካዊም ቀውስም ተጠያቂ እነሱ ናቸው። ሶስተኛና መጠቅለያ፣ በምንም ታምር እንደኔ እኔ ሳወራ by the way የራሴን ወክዬ ነው ቴዲ የማወራው። Okay፣ ህብረተሰብ የለኝም። የራሴን ሀሳብ ነው የምናገረው። የፋኖንም ሀሳብ የሌሎቹንም የአማራዎችም አይደለም። እንደ ዳንኤል ነው የማወራው። የመጨረሻ መጠቅለያ ሀሳብ ከኦነግ ጋር፣ ከኦነግ ከ TPLF ጋር፣ በዘር ተኮር ወንጀል ፈጽሟል ከምንላቸው ኃይሎች ጋር ስትራቴጂካዊም በለው ፖለቲካዊ alliance ከፈጠርን that means ነገ ከነገ ወዲያ አገሪቷ ላይ የሰላም ሽግግር ከመጣች በዘር ተኮር በማንነት የተገደሉት ወገኖቻችን ለነሱ ታዲያ ፍትህ የሚጠይቀው ማን ነው? TPLF ን በጥምረት alliance ከፈጠርኩ፣ ከኦነግ ጋር alliance ከፈጠርኩ ታዲያ እነዚህ ሁለት ድርጅቶች እንዴት ብዬ ነው በ genocide የምጠይቃቸው ነገ ከነገ ወዲያ? ስለዚህ ከነዚህ ድርጅቶች ጋር ስትራቴጂካዊ alliance መፍጠር ማለት ነገ ለከነገ ወዲያ ለፍትህ ማቅረብ አልችልም። ይሄ ራሱ ትልቅ እንቅፋት ነው politically ላይ። ጨርሻለሁ።
አንድ ልጅ ይተነትናል እና ይናገራል። በጣም ነው የሚተነትነው። ሰሞኑን የአማራ ፋኖች ምርጫ አካሂዷል። በደንብ አይታችሁ ከሆነና አለመግባባት ተፈጥሯል። በዋነኛነት በእስክንድር ነጋና በዘመነ ካሴ መካከልና ለጉድ ነው በቃ የሚተነትነው። የሚናገረውን ንግግር ቃል በቃል የሚያደምጠውም የለምና ልጁ መጨረሻ ላይ ምን አለ? እኔ አለ መጀመሪያ የአንደኛው ጎራ ደጋፊ ሆኖ ነው የሚናገረው። የአንደኛው ጎራ እና እንደ አንድ ግለሰብ ነው ሀሳብ የምሰጠው ነው የሚለው፣ ግን አመራር ነው የሚሰጠው። እግዚአብሔር ያሳያችሁ፣ ትእዛዝ ነው የሚሰጠው። እነሱ እሳት ውስጥ ነው ያሉት። እንደዚህ ነው አንገቴ መታረድ አለበት እንጂ በዚህ ጉዳይ አልስማማም፣ እንዲህ ምናምን ተዋደቅናታ ምናምን ምናምን ነው የሚለውና መጨረሻ ላይ አምልጦት ምን ተናገረ? ምናልባት ሰምቶት ከሆነ አላውቅም። እስክንድርና ዘመነ እንኳን ቢስማሙ አለ እኔ አልስማማም አለ። Which is የዚህ ልጅ ጥያቄ የአማራ ሕዝብ ችግር ሳይሆን የአማራ ሕዝብ ሰላም እንዳይሆን ነው ማለት ነው። ሁለቱ እንኳን ቢስማሙ አለ፣ ሁለቱ እንኳን ቢስማሙ፣ ተስማምተው ቢሰሩ ለአማራ ሕዝብ ትግል እኔ አልስማማም አለ። ይህን ሰምታችሁ ከሆነ አላውቅም። እና አንዳንዴ መሬት ላይ ያለውን ሕዝብ፣ I think ከሀገር ውጭ ያላችሁ ሰዎች ጎራችን ተደበላልቆብናል ብዬ አስባለሁ። የ advocacy ስራ መስራትና አመራር መስጠት በህዝቡ ላይ መወሰን በጣም የተለያየ ነገር ነው። Advocacy የህዝቡን ብሶት፣ የህዝቡን በደል ገንዘብ ታዋጣለህ፣ lobbyist መቅጠር ካለብህ ትቀጥራለህ፣ ሰላማዊ ሰልፍ ታዘጋጅ ከሆነ ታዘጋጃለህ። ከታች ያሉ ሰዎች የሚነግሩህን ማስተጋባት ነው ያንተ ስራ።
እና really የአማራ ህዝብ ላይ እየሆነ ያለውን ነገር በአግባቡ ለሚያደምጥ ሰው ራስ ያሳምማል። እውነት ለመናገር ምንም እኮ ጥያቄ የለውም። የአማራ ህዝብ እየሆነበት ያለውን ነገር እኔ ልንገርህ ብል ሰምተህ በማታውቀው መንገድ ልነግርህ እችላለሁ። የአማራ ህዝብ ላይ ምንም ጥያቄ የለውም። አሁን እንዴት ነው ይሄን ህዝብ ከዚህ ችግር ልታወጣ የምትችለው ነው? ችግሮቹን ከበቂ በላይ ከሰማን አሁን ይሄ ህዝብ okay፣ እንዴት ነው ከዚህ ችግር ላይ ሊወጣ የሚችለው? አይደለም እንዴ? ይሄ ነው አይደለም እንዴ? አጀንዳ ለህዝቡ ከሆነ፣ ማነቆ የሆነብህን አካል ለማስወገድ ከሆነ እንዴት ነው የምትሰራው? ከነማን ጋር ነው alliance የምትፈጥረው? Alliance መፍጠር ካለብህ፣ መፍጠር ከሌለብህም ከ A ተነስተህ ወደ Z እንዴት ነው የምትሄደው? አሳየን፣ ንገረኝ እኮ ነው እያልኩ ያሉት። ምክንያቱም ህዝቡም ግራ ገብቶታል። ከየት እንደሆነ ማያውቀው ጥይት ይተኮሳል፣ ይገሏል፣ ከቀዬው ይፈናቀላል፣ ሴቶቹ ይደፈራሉ፣ በ10 ሺዎች ይፈናቀላሉ። እንደ ቀላል ነው። በነገር ላይ አሁን ዛሬ 10,000 የአማራ ዜጎች ተፈናቀሉ ከአካባቢያቸው ብለህ ዜና ስትናገር ሰው ስለተላመደው እንደ ቀላል ነው። መሬት ላይ ላለው ህዝብ ግን ምድራዊ ሲኦል ነው እየሆነ ያለውና እኔ ትግሉን አይደለም እንትን እያልኩ ያለሁት፣ ግን ለሚያደምጡ ሰዎች የምታደርገው ትግል ምንድን ነው? ከየት ተነስተህ ወዴት ነው? ይሄ ለሁሉም ነው የሚሆነው። ካልሆነ አስቸጋሪ ነው የሚሆነውና አንዳንዴ እሱን እንትን ለማለት ብዬ ነው። ከዳኒ ቀጥሎ ማን ነው? እሺ፣ ዩናይትድ አማራ 8 ደቂቃ አለ።